እንዴት ይሆናል አልልም፣ ድንግል ጸንሳ ወልዳለች ለካ። እንዴት ይሆናል
አልልም እኔ።
ታምራትህን ስላየው ባይኔ አስቀድሜ
ጽድቅህን ስፈልግ
አስቀድሜ
መንግሥትህን ስሻው
በረከትህን
ፈልጎ አፈላልጎ
ወደ ቤቴ አስቀድሜ ጽድቅህን ስፈልግ አስቀድሜ መንግሥትህን ስሻ በረከትህ። ተባረኩ ወገኖች። በኋላ ሰላም እላለሁ ሁላችሁንም። አልልም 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 አልልም።
ትችላለህ፣ ትችላለህ።
ኢየሱስ። እኔን እስኪመስለኝ ታምራት አድርጎልኝ
መቁጠር ስለተሳነኝ እጄን ባፌ ጫንኩኝ።
ሕልም ሕልም እስኪመስለኝ ታምራት አድርጎልኝ
መቁጠር ስለተሳነኝ እጄን
ባፌ ጫንኩኝ። አከበረኝ አከበረኝ ከአመድ አንስቶ ሰው አረገኝ።
ሰው የሆነ ካለ እስኪ
አከበረኝ አከበረኝ ከአመድ አንስቶ ሰው አረገኝ። አከበረኝ አከበረኝ ከአመድ አንስቶ ሰው አረገኝ።
ጌታዬ፣ ባለውለታዬ፣ አባቴ፣ የኔ ማረግ ክብር ላንተ ይሁንልህ። ሰው ያረከኝ፣ አቧራዬን ያራገፍክልኝ። ይገባሃል ኢየሱስ።
እግዚአብሔር አምላክ የተባረከ ይሁን። ወገኖቼ እንዴት ናችሁ? ሁላችሁ ሰላም ናችሁ ወይ? ጌታ ኢየሱስ ለዘላለም ስሙ የተቀደሰ ይሁን። እኔ በጣም ደህና ነኝ። ድምፄ ይሰማችኋል ብዬ ተስፋ አደርጋለሁ። እንደተሰማችሁ አስቤ ነው በኋላ በአንድ ፕሮግራም ላይ በምንነጋገርበት ከጥቂት ደቂቃ በኋላ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 15 ላይ ባለው ቃል ላይ ወደ ልቤ የመጣውን እግዚአብሔርን ቃል ማካፍላችሁ ዛሬ በጣም ትልቅ ይቅርታ ታደርጉልኛላችሁ። እሱም ምንድነው? እኔ ጋር ያለሁበት ምድር አሁን ጠዋት ስለሆነ ቤተሰቦቼን ከእንቅልፍ እንዳልቀሰቅስ ብዬ መኪና ውስጥ ገብቼ ለማገልገል ተገድጃለሁኝ እና በጣም ይቅርታ። ያው ይቅርታ የምጠይቀው መኪና ውስጥ ገብቼ ለማገልገል እንደዚህ አይነት ልማዱ አልነበረኝም እና ለእሱ ነው ይቅርታም ብዬ የምለው። እና በተረፈ በጣም ናፍቃችሁኛል። እግዚአብሔር አምላክ ይባርካችሁ። ደውላችሁ የጠየቃችሁኝ የተወሰናችሁ ሰዎች እግዚአብሔር ዘመናችሁን ይባርክ። ተባረኩ። ያልጠየቃችሁም ችግር የለውም፣ መጠየቅ አይጠበቅባችሁም። እግዚአብሔር ዘመናችሁን ይባርክ። ያው ምናልባት ጠፍቼ በነበረበት ነገር ላይ ጥያቄ የሆነባችሁ ሰዎች ባለፈው ላይ ተናግሬ ነበረ። እኛ ጋር ትምህርት ቤት የሚጀምረው February ላይ ነው፣ አቲ January መጨረሻ ላይ ነው እና ለልጆቼ ጊዜ መስጠት አለብኝ ብዬ ለልጆቼ ጊዜ መስጠት ነበረብኝ። 2 ዓመት ፌስቡክ ላይ ሳገለግል ህፃናት ልጆች ስላሉኝ ታውቃላችሁ፣ የምታውቁ የሚገባውን ጊዜ ያልሰጠኋቸው። ስለዚህ ቢያንስ ይህንን holiday ውን ከነሱ ጋር ላሳልፍ ብዬ ነው። በዛ ምክንያት ነው የጠፋሁት። ከዛ ቀጥሎም ደግሞ ሰሞኑንም ትንሽ ጥሩ ነገር አልነበረም። ልጄ ሲጫወት እንደዚህ ወደቀና ትንሽ ስለተጎዳብኝ በዛ ምክንያት ነው የጠፋሁትኝ። ከፌስቡክ ላይ ጥያቄ ለፈጠረባችሁ ሰዎች ልንገራችሁ ብዬ ነው። ጥያቄ ላልፈጠረባችሁ ችግር የለውም እና እግዚአብሔር ዘመናችሁን ይባርክ። ተባረኩ። ድምፄ ይሰማል? እስቲ አንድ ሁለት ሰው ብቻ ይሰማል ብላችሁ ካላችሁኝ እቀጥላለሁኝ። ይሰማል ድምፄ? በደንብ ይሰማችኋል ድምፄ? Thank you። እግዚአብሔር አምላክ ይባርካችሁ። ጸልዩልን። እሺ፣ thank you እህቴ፣ ተባረኩ። ከተሰማ መልካም። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 15 ላይ ያለውን ቃል አውጥተን ስምንት ቁጥሮች ናቸው። ስምንቶቹንም ቁጥሮች ካነበብኩት በኋላ ቶሎ ቶሎ ብዬ፣ እሺ ወንድሜ ግሩሜ፣ ከተሰማ መልካም። ከትንቢተ ሕዝቅኤል መጽሐፍ ምዕራፍ 15 ላይ ከ1 እስከ 8፣ ስምንት ቁጥር ነው ያለው። ሁሉንም ቁጥሮችን አንብቤ ቶሎ ቶሎ እዛ ቦታ ላይ ስለማን እንደሚናገር፣ እኛን ደግሞ በዚህ ዘመን ላይ እኛንስ ደግሞ ምን ይመለከተናል ብሎ የሚለው ነገር ትምህርት ለማየት ነው። ምናልባት አሁን በሚኖረን ቆይታ የምነጋገርበት አርዕስቱ ብልጫችን ምንድን ነው ብሎ የሚል ነው። ብልጫችን ምንድን ነው? ከማን ጋር አወዳድረህን ነው ብልጫ ብለህ ያልከው ብላችሁ ካላችሁኝ እኔ አላወዳደርኩም፣ እግዚአብሔር ግን ያወዳድረናል። ወይ ደግሞ ብልጫችሁ ምንድን ነው ይለናል። እግዚአብሔር ሲጠይቅ ብልጫችሁ ምንድን ነው ይላል። እኛ ራሳችን ስንጠይቅ ደግሞ የእኛ ብልጫችን ምንድን ነው ብሎ በሚል ነው ክፍሉ ያለው። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 15 ከቁጥር 1 እስከ 8 ድረስ ነው ያለው። እሱን አነባለሁኝ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የወይን ግንድ በዱር ዛፎች መካከል ያለ የወይን ሐረግ ከዛፍ ሁሉ ይልቅ ብልጫው ምንድን ነው ይላል። የወይን ግንድ በዱር ዛፎች መካከል ያለ የወይን ግንድ ከዛፍ ሁሉ ይልቅ ብልጫው ምንድን ነው ይላል። ምንድን ነው የእሱ መብለጥ? የወይን ግንድ መብለጡ ከሌሎች ዛፎች ይልቅ ምንድን ነው ብሎ ይጠይቃል። በውኑ ሥራ የሚሰራበት እንጨት ከእርሱ ይወሰዳልን? ወይስ ሰዎች ዕቃ የሚያንጠለጥሉበትን ኩላብ ወይን ከእርሱ ይወስዳሉን? እነሆ ለመቃጠል በእሳት ላይ ተጥሏል። እሳቱም ሁለቱን ጫፎቹን በልቷል፣ በመካከሉም ተቃጥሏል። በውኑ ለሥራ ይጠቅማልን? እነሆ ደህና ሳለ ለሥራ ካልጠቀመ፣ ይልቅንስ እሳት ከበላው በኋላ ከተቃጠለስ በኋላ እንዴት ሥራ ይሰራበታል? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዱር ዛፎች መካከል ያለውን የወይን ግንድ እሳት ይበላው ዘንድ እንደሰጠሁት እንዲሁ በኢየሩሳሌም የሚኖሩትን አሳልፌ እሰጣለሁ። ፊቴንም በእነርሱ ላይ አደርጋለሁ፣ ከእሳትም ይወጣሉ፣ እሳት ግን ይበላቸዋል። ፊቴን በእነርሱ ላይ ባደረግሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። አመፅ አድርገዋልና ምድሪቱንም ባድማ አደርጋታለሁ ይላል እግዚአብሔር ብሎ ይጨርሳል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ጌታ ሆይ እናመሰግንሃለን፣ አስተምረን። በዚህ በቃል ውስጥ በባሪያህ በነቢዩ በሕዝቅኤል በኩል ለሕዝብ ለእስራኤል ጌታ ሆይ የተናገርክ አምላክ፣ በኢየሱስ ክርስቶስም ብልጫችሁ ምንድን ነው ብለህ በቅኔ በባሪያህ በነቢዩ በኩል የጠየካቸው እስራኤል ብልጫዋ ምን እንደሆነ፣ በወይን የመሰልካት፣ በወይራ የመሰልካት፣ በበለስ የመሰልካት እስራኤል ወይ ደግሞ ሕዝብህ እግዚአብሔር ብልጫው ምን እንደሆነ፣ ከሌሎች አሕዛብ ይልቅ ብልጫው ምን እንደሆነ በጠየክበት መጠየቅ ዛሬም እያንዳንዳችንን በሕይወታችን ዞር ብለን ብናይ እኛንም በእንደዛው አይነት ሕይወት ትጠይቀናለህና እግዚአብሔር ሆይ በኢየሱስም ትክክል ባልሆንበት መንገድ፣ ፍሬ ባላፈራንበት መንገድ፣ እግዚአብሔር የዘላለም አምላክ አንተን በማያሳይ ሕይወት በተመላለስንበት መንገድ የምሕረትህ ብዛት በኢየሱስ ክርስቶስም በሕይወታችን ላይ እንዲሆንልን፣ ይቅር እንድትለን፣ አቅም ጉልበት እንድትሰጠን፣ የሚገባንን እግዚአብሔር በኢየሱስ ክርስቶስም ሕይወት መኖር እንድንችል እንድትረዳን እንጸልያለን። ክብር ሁሉ ለስምህ ይሁን። ቅዱስ በሆነው ብላቴና በኢየሱስ ክርስቶስ ስም ጸለይን፣ አሜን። ብልጫችሁ ምንድን ነው? ብልጫችን ምንድን ነው? ብልጫ ያለው ውድድር ባለበት ቦታ ላይ ነውና ውድድር በሚኖር ሰዓት ላይ አንዱ ታግሎ ሌላኛው ሮጦ ሌላኛው በሌላ መንገድ ብቻ በተሰለፈበት መድረክ ላይ ታግሎ ያሸንፋል። ታግሎ ብልጫውን ይወስዳል እና አሸነፈ ወይ ደግሞ ብልጫውን ወሰደ ተብሎ ይባላልና ይሄ በውድድሩ ዓለም ላይ ነው። በመንፈሳዊ ዓለም ላይ ልክ እንደዚሁ ደግሞ ብልጫ አለ። ከክፉ የመናፍስት ኃይላት ጋር እንደዚሁ እግዚአብሔር በሰጠን የልጅነት ስልጣን ብልጫ አለን። በልጅነት ስልጣን ስላገኘን የክፉ የመናፍስትን ኃይላት እንበልጣለን። በወደደን ከእርሱ ከአሸናፊዎች እንበልጣለን ስለተባለ ማለት ነውና መብለጥን ያገኘነው በኢየሱስ ክርስቶስ በጌታችን ስም ነው። እንደዚሁ ደግሞ ሌላም ደግሞ በህይወት ደግሞ በመኖር፣ የህይወትን ፍሬ በመኖር ደግሞ በሚያምንና በማያምን መካከል ደግሞ አለ። እኔ ጎረቤቶች አሉኝ፣ በግራን በቀኝ በፊት በኋላ ጎረቤቶች አሉኝ እና እኔ የምመዘንበት ሚዛን አለ። እንዳንድ እንደዳነ ሰው በዚህ በማያምን ትውልድ መካከል ስኖር ከጎረቤቶቼ የተሻለ የህይወት ብልጫ አለኝ። አሁን ስለ ህይወት ብልጫ ነው የምጠይቀው። እግዚአብሔር በነቢዩ በሕዝቅኤል በኩል የጠየቀውን በኋላ እመጣበታለሁና የህይወት ብልጫ አለኝ። እናንተም በምትኖሩበት ምድር በተለያየ ቦታ ላይ የሚኖሯችሁ ጎረቤቶች አሉ። እንደዚሁም በስራ ቦታ ላይ የምትሰሯቸው አሉ። ወንድም እህቶች አሉ። የስጋ ዘመድ፣ የቅርብ ርቀት፣ በአንድም በሌላ መንገድ የምንተዋወቃቸው ማለት ነው። እና በትክክል የህይወት ብልጫ አለ ነው። የህይወት ብልጫ የሚባል አለ። ከመናፍስቱ ዓለም ጋር ደግሞ ያገኘነው በልጅነት ስልጣን ያገኘነው ብልጫ አለ። በአንድም በሌላ መንገድ ብቻ ብልጫ የሚለውን ነገር ሰዎች እንደሚገቡበት የህይወት ስርዓት ይለኩታልና እግዚአብሔር እስራኤልን ምንድነው ብሎ ያለው በነቢዩ በሕዝቅኤል በኩል? የወይን ግንድ፣ በዱር ዛፎች መካከል ያለ የወይን ግንድ ከዱር ዛፎች ይልቅ ብልጫው ምንድን ነው ብሎ ይጠይቃል። ይሄ ቀጥታ በቅኔ ነው የተናገረው። በነቢዩ በትንቢተ ኢሳይያስም ምዕራፍ 5 ላይ እግዚአብሔር አምላካችን ቃል እንደሚናገረው ስለ ወዳጄ ስለ ወይን ቦታው ቅኔን እቀኛለሁ ብሎ ነው ያለው። ይሄን እንዲህ አይነቱን ትምህርት by the way ማን ነው የሚቃወመው ብላችሁ ካላችሁኝ ጴንጤ ነው የሚቃወመው። እንደው እግረ መንገዴ ልንገራችሁ፣ እንደዚህ ህይወት ነክ የሆነ ትምህርትን በፍጹም ይቃወማሉ። ይሄንን ኦርቶዶክሱ ምንም አይመለከተውም። ምንም የሚያውቁት ነገር የለም። እነሱ ያው መጠጣት፣ ማጨስ፣ መቃም ነው። ጴንጤው ግን ይቃወማል። ያው እንደው እግረ መንገዴ ልናገር ብዬ ነው። ማለት ህይወት ነክ የሆነ ትምህርት ማንም ሰው መስማት አይፈልግም፣ ጥቂቶች ሰዎች ካልሆኑ በስተቀር። እግዚአብሔር እስራኤልን ከግብፅ ምድር ካዳነ በኋላ፣ ለአባቶቻቸው ወደ ሰጠው ምድር ወደ ከነአን ምድር አምጥቷቸው ካስገባቸው በኋላ እስራኤልን በዛ በአሕዛብ አገሮች መካከል ሲያስቀምጣት የእግዚአብሔር ጽድቅና የእግዚአብሔር ቅድስና የእግዚአብሔር ምሕረት መገለጫ አድርጎ ነው ያስቀመጣት። የእግዚአብሔር ጽድቅ የሚታይባት፣ የእግዚአብሔር ግሎሪ ቅድስናው የሚታይባት፣ እንደዚሁም ደግሞ የእግዚአብሔር ምሕረት የሚታይባት እና እሷም ደግሞ ያንን ከእግዚአብሔር የተቀበለችውን ጽድቅ፣ ከእግዚአብሔር የተቀበለችውን ቅድስና፣ ከእግዚአብሔር የተቀበለችውን ምሕረት ለሌሎች ደግሞ እንድታሳይ አድርጎ ነው እግዚአብሔር ያስቀመጣት። በዚሁ በሕዝቅኤል ትንቢት መጽሐፍ ምዕራፍ 5 ላይ እግዚአብሔር ቃል ሲናገር ቁጥር 5 ላይ ይህቺ ኢየሩሳሌም ናት፣ በአሕዛብ መካከል አድርጌያታለሁ፣ አገሮች በዙሪያዋ አሉ ብሎ ይላል። ምናል? ይህቺ ኢየሩሳሌም ናት፣ በአሕዛብ መካከል አድርጌያታለሁ። እስራኤልን በአሕዛብ መካከል ያደረገበት የእሱ ምሕረት፣ የእሱ ፍቅር፣ የእሱ ጽድቅ፣ የእሱ ቅድስና የሚታይባት ወይ ደግሞ የሚታይበት ሕዝብ፣ እውነተኛው የእግዚአብሔር ባህሪ፣ የእግዚአብሔር ጽድቅ የሚታይበት ሕዝብ ሆኖ በዛ ሕይወት ስርዓት እንዲኖር ነበር እግዚአብሔር የሰጠውና ምን አላቸው? በቅኔ ሲናገር በኢሳይያስ ምዕራፍ 5 ላይ ስለ ወዳጄ ስለ ወይን ቦታው ቅኔን እቀኛለሁ ብሎ አለ። በኋላ እመጣበታለሁ እሱን ክፍል። ስለ ወይንን የተቀኘው ነቢዩ ኢሳይያስም። ሕዝቅኤልን ምን አለው? ስለ ወይን ግንድ ብሎ አለ። እግዚአብሔር እስራኤልን በሶስት ዛፎች መስሏታል። አንደኛ ወይን፣ ሁለተኛ ወይራ፣ ሶስተኛ በለስ። በእነኚህ ጉዳዮች ላይ ነቢያት ትንቢት ተናግረዋል። ስለ ወይን ሕዝቅኤልና ማነው ኢሳይያስ ሲናገሩ፣ ስለ ወይራ ኤርሚያስ ተናግሯል። ስለ በለስ ሆሴ ተናግሯል። ስለዚህ እግዚአብሔር ሕዝቡን በሶስቱ መስሏል። በወይን፣ በበለስና በወይራ። ሶስቱም ደግሞ የሰው ልጆች የሚመገቧቸው፣ ደስ የሚሰኝበት፣ አንዱን ለመብል፣ አንዱን ለቅባት፣ አንዱን ለተለያየ ነገር ለልብ ደስታ የሚያደርጉት ነው። እና ምን አለ እግዚአብሔር? በዱር ዛፎች መካከል ያለው የወይን ግንድ ከሌሎች ዛፎች ይልቅ ብልጫው ምንድን ነው ብሎ ጠየቀው በቅኔ። የዱር ዛፎች የተባሉት እነማን ናቸው? በዙሪያ ያሉ አገሮች ናቸው። ፍልስጤማውያን፣ ሶሪያውያን፣ ግብፃውያን፣ የተለያዩ አሕዛብ ሀገሮች ማለት ነው። የዱር ዛፎች የተባሉት እነሱ ናቸው። የወይኑስ ግንድ ማን ነው? የወይኑስ ሐረግ ማን ነው? እስራኤል ነው። እንደውም በትንቢተ ኢሳይያስ ምዕራፍ 5ም ላይ ሲናገር ስለ ወይን፣ ስለ ወዳጄ ስለ ወይን ቦታው ቅኔን እቀኛለሁ ብሎ ካለ በኋላ ድንጋዮቹን ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለበት ይላል። በጣም ትልቅ ቅኔ ነው። እግዚአብሔር ካልረዳ በስተቀር የእውነት ማንም ሰው ዝም ብሎ አይረዳውም። ድንጋዮቹን ለቅሞ አወጣ፣ ምርጥ የሆነውን ሐረግ ተከለበት ይላል። ድንጋዮቹ ተብለው የተባሉት እዛ ጋር እነማን ናቸው? አሕዛብ ናቸው። አሕዛብ ናቸው። አሕዛብን ከምድሪቱ ላይ ነቅሎ አወጣ። ያወጣው እነማን ነው? አሞራውያን፣ ኬጢያውያን፣ ፌርዛውያን፣ ኢያቡሳውያን፣ የከነአን ልጆች በሙሉ ከምድሪቱ ላይ አጠፋ፣ ከምድሪቱ ላይ አወጣ። እግዚአብሔር ለእስራኤል ልጆች ርስት አድርጎ ሰጠ እና ድንጋዮቹን ለቅሞ አወጣ፣ ምርጥ የሆነውን ሐረግ ተከለበት ይላል። ነቢዩ ዳዊት ደግሞ ሲናገር በመዝሙር 80 ቁጥር 8 ላይ ከግብፅ የወይንን ግንድ አመጣህ፣ አሕዛብን አባረህ እሷን ተከልካት ይላል። ይሄ ነው ማለት ቅዱሳት መጽሐፍት እርስ በርሳቸው አንዱ አንዱን ነው እንጂ የሚፈታው ዝም ብሎ እንደው ወይን ማለት አንድም እንደዛ ለማለት ነው፣ ህልም እንደፈቺው ነው ምናምን ነገር እየተባለ እንደሚተረጎመው እንደዛ አይተረጎምና ከግብፅ የወይንን ግንድ አመጣህ ይለዋል። I think ዛሬ መጽሐፍ ቅዱስ post የሚያደርግ ሰው የለም መሰለኝ። እሺ ሰለሞን ገብተሃል። ሶል ከስዊዘርላንድ፣ ሶልዬ፣ ሶል ኪንግ መጽሐፍ ቅዱስ post አድርግልኝ። መዝሙር 80 ቁጥር 8 ላይ ከግብፅ የወይንን ግንድ አመጣህ፣ አሕዛብን አባረህ እሷን ተከልካት ይላል። ያችን ከግብፅ ያመጣትን የወይንን ግንድ ኢሳይያስ በትንቢቱ ደግሞ ሲናገር ስለ ወዳጄ ስለ ወይን ቦታው ቅኔን እቀኛለሁ፣ ድንጋዮችን ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለ። ከተከለ በኋላ ከወይኑ ፍሬ ደግሞ ፍሬ ይጠባበቅ ነበር። በኋላ አነበዋለሁ ክፍሉን። በሕዝቅኤል ደግሞ ምን ብሎ ይላል? በዱር ዛፎች መካከል ያለው የወይን ግንድ ብልጫው ምንድን ነው ይላል። ብልጫው ብሎ ሲል ከምን ጋር ነው ያወዳደረው? ከቁመት ጋር ማለቱ ነው? አልነበረም። Thank you ወንድሜ እህቴ ማስተዋልሽ። ይኸው የሚለውን አያችሁት አይደል? የትንቢተ ሕዝቅኤልንም ይሁን የትንቢተ ኢሳይያስን ስለ ወዳጄ ስለ ወይን ቦታው ቅኔን እቀኛለሁ ብሎ ያለው ድንጋዮችን ለቅሞ አወጣ ብሎ የሚለው ቃል እሱን ለመተርጎም በመዝሙር 80 ቁጥር 8 ላይ ከግብፅ የወይንን ግንድ አመጣ፣ አሕዛብን አባረህ እሷን ተከልካት ይላል። By the way አንድ ቃል ልንገራችሁና ልለፍ። እኔ የገባኝን ማለት ነው። የገባው ደግሞ በገባው ነገር ይናገራል። ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ሰዓት ላይ ሆሳዕና በጌታ ስም የሚመጣ የተባረከ ነው ብለው እያሉ ሕፃናት በዘመሩ ሰዓት ላይ ደቀ መዛሙርት የሚሉትን አትሰማም እንዴ? ዝም እንዲሉ እዘዛቸው እነኚህም ብሎ ሲላቸው ማነው ብለው ሲሉት እላችኋለሁ እነሱ ዝም ቢሉ ድንጋዮች ይጮሃሉ ብሎ አለ። ድንጋዮች ብሎ ያለው እዛ ጋ ጌታ እኔ የሚገባኝ literally ይሄ ድንጋዩ ይሄ ዝም ብሎ ግዑዙ ድንጋይ ይጮሃል ማለቱ አይደለም። ነገሩ ልጩህ ብሎ ካለ፣ ላስጮኸው ብሎ ካለ ጌታ ያስጮሃል፣ ያናግረዋል።
ምንም ለእግዚአብሔር የሚሳነው ነገር የለም። ግዑዙን ድንጋይ ያናግረዋል። እና ግን እዛ ጋር እነሱ ዝም ቢሉ ድንጋዮች ይጮሃሉ ተብሎ የተባለው አይሁዳውያኑ የነበራቸው አስተሳሰብ አሕዛብን ምን እያሉ ነው የሚጠሩት? ድንጋይ ነው እያሉ የሚጠሩት። እና እነሱ ዝም ቢሉ ድንጋዮች ይጮሃሉ ብሎ ያለው እነሱ በዘመኑ የሚጠቀሙበትን ለአሕዛብ ያላቸውን ስያሜ ወይ ደግሞ አሕዛብን የሚጠሩበትን መጥራት እናንተ ዝም ብትሉ አሕዛብ ይጮሃሉ ነው የተፈጠረው። ዝም ብሎ ግዑዙ ድንጋይ ለማለት አይደለም እዛ ጋ የተናገረው፣ እኔ በግሌ የማምነው ማለት ነው። ቢሆንም ግን ራሱ ራሱ እንኳን ያን ብሎ ቢል ድንጋዩንም ማናገር ይችላል ጌታ። እሱ ስለፈጠረው ስለተገኘ ማናገር ይችላል። ግን ጌታ እዛ ጋ የተናገረው እላችኋለሁ እነሱ ዝም ቢሉ ድንጋዮች ይጮሃሉ ብሎ ያለው ስለ አሕዛብ ነው። እስራኤል ባታመሰግኝ አሕዛብ ያመሰግኑኛል ነው። አሁን እዚህ የሚዘምር ዝም በሉ ብላችሁ ብትሉም ዝም እንዲሉ እራሱ አልላቸውም። በእርግጥ ግን ቢሉም ድንጋዮች ይጮሃሉ means እናንተ ባታመሰግኑ አሕዛብ ያመሰግናሉ ነው። ለምን ድንጋይ ብሎ የሚለውን በቅኔ ነገር ተናግሯል ኢሳይያስ። ድንጋዮቹን ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለ ብሎ ሲል ምርጧ ሐረግ ከግብፅ ያመጣት የወይን ግንድ እስራኤል ናት። ድንጋዮች የተባሉት አሞራውያን፣ ኬጢያውያን፣ አሕዛብ የአሕዛብ ሕዝብ ነው። Okay። በሕዝቅኤልም ደግሞ በዱር ዛፎች መካከል አስቀምጦ ሌሎቹን የዱር ዛፎች ብሎ ጠራ ጌታ። የዱር ዛፎች ከወይን ግንድ ጋር ተነጻጽረው በዱር ማነው የሰው ልጅ ሆይ የወይን ግንድ በዱር ዛፎች መካከል ያለ የወይን ግንድ ከዛፍ ሁሉ ይልቅ ብልጫው ምንድን ነው አለው። ማለት ጌታ በቁመት አነጻጽረው እያልከኝ ነው ከዝግባ ጋር አላለም ጌታ። በቁመት አይደለም ብልጫው ረጅም ነው ወይ አጭር ነው ወይ ወፍራም ነው ወይ ቀጭን ነው ወይ ብሎ ያለው። ታዲያ በምንድን ነው? ፍሬ በመስጠት አቅጣጫ ማለት ነው። ፍሬን በመስጠት አቅጣጫ ብልጫው ምንድን ነው? አንድ ዛፍ ዛፍነቱ የሚታወቀው በፍሬው ነው። በፍሬው ነው። አባዬ ቆይ፣ okay, wait, wait, Mama gone, Mama gone, okay። እና በብልጫው ነው። ብልጫው የሚታወቀው በፍሬው ነው። ወይን ወይንነቱ የሚታወቀው፣ ዝግባም ዝግባነቱ የሚታወቀው፣ ወይራም ወይራነቱ የሚታወቀው፣ በለስም በበለስነቱ የሚታወቀው ፍሬ ሲሰጥ ነው አይደል? በፍሬው ነው የሚታወቀው። እና እስራኤልን ለምንድን ነው የወይን ግንድ በዱር ዛፎች መካከል ያለው ወይን ግንድ ከሌሎች ዛፎች ይልቅ ብልጫው ምንድን ነው ብሎ የጠየቀው? ፍሬ አልሰጥ አለ። ምን አይነት ፍሬ? ከራሱ የሚገኝ የወይን ፍሬ ማለት ነው። እና ብልጫው ምንድን ነው ብሎ ጠየቀው። በውኑ ስራ የሚሰራበት እንጨት ከእርሱ ይወስዳሉን ብሎ አለ። ስራ የሚሰራበት ለምሳሌ ቤት ለመስራት ቢፈልግ ሰው፣ አንድ ሰው አጥር ለመስራት ቢፈልግ፣ የተለያየ ነገር በረት ለመስራት ቢፈልግ ከወይኑ ግንድ እንጨትን ይወስዳል ከሱ ብሎ ጠየቀ በሕዝቅኤልን። መልሱ ምንድነው? አይወሰድም። ይቅርታ፣ በወይን ሐረግ ቤት የሰራ የለም። በወይን ሐረግ አጥር ያጠረ የለም። በወይን ሐረግ ግንብ የገነባ የለም። አይወሰድም። ከወይን እንጨት ላይ ወይ ከወይን ግንድ ላይ ምንም አይነት ነገር አትወስዱም። ለማማሰያ ብለሽ ከላዩ ላይ ልታወጪለት አትችይም። ምንም ነገር የሚወጣ ነገር የለውም። ለቤት መስሪያነት አይወሰድም። እንደዚሁም ለአጥር ማጠሪያም አይወሰድም። እንደው ጣውላ ነገር ከላዩ ላይ ጠረጴዛ ነገር ይስሩልኝ ምናምን ነገር ብሎ ሰው ሄዶ ቆርጦ አምጥቶ ከወይን ግንድ ላይ እንደዛ አያደርግም። No, no, no። ቆይ አንዴ ይቅርታ ልጆቼ እንዳይረብሹ። ሂድ ማማን ጥራት፣ ማማን ጥራት፣ ሂድ አባዬ ማማን ጥራት፣ yeah, ሂድ ማማን ጥራት አባዬ።
Mama! Mama! We are outside. We want to come with Baba.
ቆይ ወገኖች ቀጥላለሁ ትምህርቴን። አባዬ live ላይ ነኝ፣ ሂዱ እሺ። Yeah, በጣም ይቅርታ። እሺ፣ በጣም ይቅርታ።
ልጆቼ ስለመጡብኝ ነው እና ያቋረጥኩትኝ፣ በጣም ይቅርታ። ስለዚህ እንጨት ከሱ ምንም አይነት ነገር አይወሰድም፣ ከወይን ግንድ ላይ ማለት ነው። ከወይን አረግ ላይ ለቤት መስሪያ የሚሆን ለአጥር የሚሆን ለምንም አይነት ነገር ከሱ ላይ ምንም አይወስዱም። እግዚአብሔር ያለው ይሄንን ነው። ልብ ብላችሁ ስሙኝ እህቶችና ወንድሞቼ። በውኑ ስራ የሚሰራበት እንጨት ከእርሱ ይወሰዳልን? ጥያቄ ምልክት አለው። አይወሰድም፣ አይወሰድም። ከወይን ሐረግ እንጨት ለማን ነው የሆነ ነገር ስራ ለመስራት ብሎ ማንም ወስዶ አያውቅም። በወይን ሐረግ አይታሰርም። በወይን ሐረግ ቤት አይሰራም። በወይን ሐረግ አጥር አይታጠርም። በወይን ሐረግ ምንም ነገር አይደረግም። ለምን? አቅም የለውም። ለዚህ ግብአት ተብሎ አልተፈጠረም። ለዚህ ግብአት ተብሎ አልተሰራም። ሰዎችም ከወይን ሐረግ ላይ ለሆነ ነገር የሆነ ነገር እንድንሰራ ብለው እንጨቱን ወስደውት አያውቁ። የሚገርም ጥያቄ ነው እግዚአብሔር የሚጠይቀው። እንድች አይነት የህይወት ትምህርትን ማንም ይፈልጋት? እጥፍ ብሎ ነው የሚሄደው ሁሉ። Okay፣ ቀጥሎስ ወይስ ሰዎች ዕቃ የሚያንጠለጥሉበት ኩላብ ከሱ ይወስዳሉን? ገጠር እኔ የገጠር ልጅ ነኝ ብዬ ደጋግሜ ስለነገርኳችሁ እንጨት አንዳንዴ ጅራፋችንን ለማስቀመጥ ብለን ወይ አንዳንድ ነገር ለመስቀያ ተብሎ የበቆሎ ዘር ወይ የማሽላ ዘር የተለያየ ነገር ለማስቀመጥ ብለን ከግራር እንጨትም ይሁን ወይ ከወይራ ወይ ከተለያዩ ከክትክታም ይሁን ከተለያዩ እንጨቶች ማንጠልጠያ የሚሆን ነገር እንወስዳለን። እንቆርጥና ከዛ ቤቱ ማገር ውስጥ እናስገባውና እላዩ ላይ የሆነ ነገር እንሰቅልበታለን። ልክ ለዕቃ መስቀያ ተብሎ ይወሰዳል። ኩላብ ያለው የዕቃ ማንጠልጠያ ማለት ነው። ከወይን ሐረግ ላይ እንደዛ ይወሰዳሉ ያለ አይወሰድም፣ አይወሰድም። የሚጠይቀውን ጥያቄ ይሁት ጌታ ማለት ነው። በውኑ ስራ የሚሰራበት እንጨት ከእርሱ ይወስዳሉን? ሰዎች ይወስዳሉ ከወይን ሐረግ? አይወስዱም። ወስደውም አያውቁም፣ አይወስዱምም። ዕቃስ የሚያንጠለጥሉበት ኩላብ ይወስዳሉ? አይወስዱም። እነሆ ለመቃጠል በእሳት ላይ ተጥሏል፣ እሳቱም ሁለቱን ጫፎች በልቷል ይላል። ሁለቱ ጫፎች ተብለው የተባሉት እስራኤል በዚህ ሰዓት ላይ ሕዝቅኤልን ትንቢት በተናገረበት ሰዓት ላይ ከዛም በፊት ለሁለት ተከፍላለች። ምን እያለ ነው ጌታ? ሁለቱንም ጫፎች በልቷል ብሎ ሲል የወይኑ ሁለት ጫፎች ተበልተዋል ይላል። ሁለት ጫፎች አሉት እያለ ነው ጌታ። ወይኑ ማን ነው? የእስራኤል ቤት ነው። ሁለት ብሎ ያለው ለምንድን ነው? ይሁዳና ሰሜን ሰማሪያ ተብሎ ለሁለት ተከፍለው ነበር። ስለዚህ ሰሜኑም ክፍል ተበልቷል በእሳት፣ ደቡቡም ክፍል በእሳት ተበልቷል። እና አሁንም እግዚአብሔር ደግሞ በእሳት ላይ ሊጥላቸው ነው። መካከሉም ተቃጥሏል። በውኑ ለስራ ይጠቅማልን ይላል። ይባሱኑ ደግሞ እሳት ከነደደበት በኋላ የማን እሳት? የሰው እሳት አይደለም፣ የእግዚአብሔር የቁጣው እሳት ከነደደበት በኋላ እነሆ ደህና ሳለ እሳት ሳይነካው በፊት ደህና ሳለ ለስራ ካልጠቀመ ይልቁንስ እሳት ከበላው በኋላ ከእርሱ ከተቃጠለው በኋላ እንዴት ስራ ይሰራበታል ይላል። ይኸውላችሁ የወይን ሐረግ ገና ደህና ሳለ እሳት ሳይነካው ምንም ሳይነካው በዱር ዛፎች መካከል ተቀምጦ ከሱ ዕቃ ማንጠልጠያ ኩላብም ወይ ደግሞ እንደዚሁም ደግሞ ለቤት መስሪያ የሚሆን ለአጥር መስሪያ ለተለያየ ነገር መስሪያ ተብሎ ማንም ሰው ከሱ እንጨትን አይወስድም፣ ወስዶም አያውቅም። ታዲያ ደህና ሳለ እሳት ሳይበላው በፊት እሳት ሳይነካው በፊት ደህና ሳለ ከእርሱ ምንም አይነት ነገር ካልተወሰደና ስራ ካልተሰራበት ካልጠቀመ እሳት ከበላው በኋላ የመለኮት የቁጣ እሳት ላዩ ላይ ከወረደበት በኋላ ይሄ በዱር ዛፎች መካከል ያለው የወይን ግንድ ከእርሱ ምን የሚወሰድ ነገር ይኖራል? ደህና ሳለ ለስራ ካልጠቀመ እሳት ከበላው በኋላ ይጠቅማሉ እያለ ነው ጌታ። ስለማን ነው ይህንን የሚናገረው? ስለ ሕዝቡ፣ ስለ እስራኤል። ስለዚህ ጌታ እግዚአብሔር እንደዚህ ይላል፣ በዱር ዛፎች መካከል የዱር ዛፎች የተባሉት አሕዛብ ናቸው። የዱር ዛፎች የተባሉት አሕዛብ ናቸው። ወይን የተባለው እስራኤል ነው። በዱር ዛፎች መካከል ያለው የወይን ግንድ ምን ሊያደርግ ወይን ዱር ተገኘ? ሲጀምር ወይን የሚገኘው በጓሮ ነው። ዳስ ተከልሎለት ታጥሮ ምናምን ነገር ምን ሊያደርግ ዱር ተገኘ? ሲጀምር ዱር አደር ለምን ሆነ? ብዙ ጊዜ ኢትዮጵያውያንና ኤርትራውያን ቅኔ ስለሚገባን ማለት ነው። ብዙዎቻችን እንደዛ አይደለን? ዱር አደር ነገር አይደለን ማለት የዱር ህይወት። እስራኤል ልጅ ነው ለእግዚአብሔር። ልጅ ቤት ነው የሚኖረው፣ በቤት ነው። በትንቢተ ኤርምያስ ምዕራፍ 17 ላይ፣ ምዕራፍ 31 ላይ የእግዚአብሔር ቃል ሲናገር ቁጥር 16፣ 17፣ 18 ላይ ስለ ኤፍሬም ሲናገር እንደዚህ ይላል። ያው ስለ እስራኤል ቤት ማለት ነው። በውኑ ኤፍሬም ለእኔ የከበረ ልጅ ነውን ወይስ የቤት ውላጅ ነውን ብሎ ይጠይቃል። አዎ የቤት ውላጅ ልጅ ነው፣ ዲቃላ አይደለም። እና በዱር ዛፎች መካከል ያለው የወይን ግንድ ከሌላው ዛፎች ይልቅ ብልጫው ምንድን ነው ይላል። አንደኛ የወይን ግንድ ከእርሱ እንጨት አይወስዱም፣ ኩላብ ለቤት መስሪያም እንጨት የሚሆን ነገር የለም። ማማሰያ ይልኮ በዘመንኛው በእኛ በኢትዮጵያ ወይ በኤርትራ ንግግር ማማሰያ ወጥ ሊያማስሉበት የሚችሉ ነገር ከወይን ሐረግ ላይ ማንም ሰው አይወስድም። ለምን? አቅም የለው። ለምን? ለዚህ ሊሆን የሚችል ነገር ከእርሱ ማውጣት መውሰድ አይቻልም። እግዚአብሔር ይባስኑ ብሎ የዚህ ወይን ግንድ ላይ በዱር ዛፎች መካከል ያለው የወይን ግንድ የሚገባውን ፍሬ ስላልሰጠው እሳት እንዲበላው አሳልፎ ሰጠ። በዱር ዛፎች መካከል ያለው የወይን ግንድ እሳት ይበላው ዘንድ እንደሰጠሁት ይላል። ለምን ሰጠው ጌታ ሆይ? በዱር ዛፎች መካከል ያለው የወይን ግንድ ለምን የሰጠኸው? ለምን ለእሳት ሰጠኸው እንዲበላ? የወይን ግንድ ያልካት እስራኤልን አደሉ? አዎ። የዱር ዛፎች ያልካቸው እነኚህ አሕዛብ አደሉ? አዎ። እስራኤልን በአሕዛብ መካከል አድርገሃት የለ ወይ? አዎ። ታዲያ ወይን ግንዷን ነው ለእሳት አሳልፌ የሰጠኋት ብለህ ስትል እኮ እስራኤል ነው የሰጠሃት እያልከን ነው። አዎ ልክ ነው፣ ገብቷችኋል ነው ብሎ የሚለን። ለምን አሳልፈህ ሰጠሃት? ይቅርታ። እንዲሁ በኢየሩሳሌም የሚኖሩትን አሳልፌ እሰጣለሁ፣ ፊቴን በእነርሱ ላይ አደርጋለሁ፣ ከእሳት ይወጣሉ፣ እሳት ግን ይበላቸዋል። ፊቴን በእነርሱ ላይ ባደረጉ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ለምንድነው አሳልፌ የሰጠው የወይኑን ግንድ ለእሳት? አመፅ አድርገዋልና ምድሪቱንም ባድማ አደርጋታለሁ ይላል እግዚአብሔር ይላል። አመፅ አድርገዋል። ለእሳት አሳልፌ የምሰጥበት ዋነኛው ምክንያት አመፅ አድርገዋል። ማመፅ ማለት ምን ማለት ነው? በእግዚአብሔር ፍቃድ ላይ በእግዚአብሔር ቃል ላይ ማመፅ ማለት ነው። ኢሳይያስ እንደዚህ ይላል። አሁንም ስለ ወዳጄና ስለ ወይን ቦታው ቅኔን እቀኛለሁ። ለወዳጄ በፍሬያማው ኮረብታ ቦታ ላይ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለበት፣ በመካከሉም ግንብ ሰራ። ደግሞም የመጥመቂያ ጉድጓድ ማሰበት፣ ወይንን ያፈራ ዘንድ ተማመነው፣ እነሆም ጣጣ ፍሬ ያፈራ ይላል። Okay፣ በቅኔ ነው አሁን እዚህ ጋር ደግሞ የሚናገረው በኢሳይያስ ማለት ነው። ይሄም ለእስራኤል ቤት ነው። ድንጋዮቹን ለቅሞ አወጣ ብሎ ያለ አሕዛብን አወጣ ነው። በመዝሙር 80 ቁጥር 8 ላይ ቅድም እንዳለው ምርጥ የሆነውን የወይን ሐረግ ከግብፅ አመጣ፣ አሕዛብን አባሮ እሷን ተከላት ብሎ እንዳለው አሁን ድንጋዮቹን ለቅሞ አወጣ፣ አሕዛብን አወጣ፣ ምርጥ የሆነውን ሐረግ ተከለ፣ እስራኤልን ተከላት በምድሪቱ ላይ። ደግሞስ በመካከሉ ግንብ ሰራ ይላል። ማለት ጥበቃ አደረገለት ነው። ግንብ ሰራ ብሎ ሲል ለአንድ ሰው አንድ የወይን እርሻ ቢሰራ ነው ቢተክል ለወይኑ እርሻ ጥበቃ እንዲሆን አጥር ያጥርለታል። ይሄ የታወቀ ነው። ምክንያቱም ወይን ባገኘው ሰው ሊረገጥ ይችላል። አረጉን ራሱ ችሎ በራሱ እንኳን መቆም የማይችል ነው። ኦ እግዚአብሔር ሆይ፣ ወይን በራሱ ያለ ድጋፍ በራሱ መቆም የማይችል ፍጥረት ነው። Oh my God! አሁን ነው ለእኔ የሚገባኝ። ወይን ያለ ድጋፍ ሊደግፈው የሚችል ነገር ከሌለ በራሱ መቆም አይችልም። እስራኤል ሊደግፈው የሚችል እግዚአብሔር ስላለ ነው ያለው፣ ከሌለ ሳይኖርም። ኤርሚያስ የዚህ ዘመን ክርስቲያኖችስ የሚደግፈን እግዚአብሔር ስላለን ያለ ነው።
እግዚአብሔር ባይደግፈን አንኖርም። ስለዚህ ወይን ሐረጉን ራሱን ችሎ እንኳን እንደዚህ ቀጥ ብሎ እንኳን አይቆምም። ዝም ብላችሁ ብትለቁት ሐረጉ መሬት ለመሬት ነው የሚሄደው። መሬት ለመሬት ያገኘ ሁሉ ይረግጠዋል። ያገኘ ሁሉ ይረግጠዋል። ራሱን ችሎ በራሱ መቆም የማይችል ደካማ ተብሎ የሚባል ዛፍ ራሱ ወይን ነው። ወይራ ራሱን በራሱ ችሎ ይቆማል። ዝግባ፣ ሌሎችም እንጨቶች ራሳቸውን በራሳቸው ችለው ይቆማሉ። Even በለስ ሁሉ ሳይቀር። ወይን ግን በራሱ መቆም አይችልም ያለ ድጋፍ። በግም በጣም የሚገርመው የእግዚአብሔር ሕዝብ የተመሰለበት በግም ያለ እረኛው ራሱን አሰማርቶ በሰላም መግባት የማይችል በግ ነው። በግ አይታችሁ ከሆነ ምናልባት ነገሩ እናንተ አንዳንዶቻችሁ ለፋሲካ ሲታረድ ማለት ሊታረድ ሲመጣ ነው ከተማ ውስጥ የምታዩት። እኔ የበግ ጠባቂ ስለነበርኩኝ በግ አንዴ ከባዘነ፣ እረኛውን አጥቶ መንጋውን አጥቶ አንዴ ከባዘነ ቤቱን ፈልጎ መግባት የማይችል እንስሳ ነው። ከእሱ ይልቅ ፍየሎች ይሻላሉ። ፍየሎችም ስለነበሩኝ አውቃለሁ። ድመት ትሻላለች። ድመት ቤቷን ፈልጋ በጣም አነፍንፋ ትገባለች። በግ ግን አንዴ ከባዘነ ባዘነ ነው። እረኛው ፈልጎ ካላገኘው በስተቀር ራሱን ፈልጎ ቤቱን፣ መኖሪያውን፣ መመሰጊያውን፣ ጉሮኖን ፈልጎ የማይገባ ፍጥረት ነው። ከበግ ድመት ትሻላለች። ቤቷን ፈልጋን ትገባለች። እንዲሁ ዝም ብሎ ሴት ድመት ፈልጎ የሄደው ስለ ጎረምሳው ድመት አይደለም ብዬም ብለው እሱም ቢሆን እንደ ልቡ ካልጠፋበት በስተቀር ቤቱን ፈልጎ ለመግባት ቢያስብ ይገባል ተመልሶ። በግ ግን አሰማሪ ይፈልጋል። የሚያሰማራው እረኛ፣ የሚጠብቀው እረኛ ይፈልጋል። ወይ አንደኛ እግዚአብሔር ሕዝብ የተመሰለበት ነው። ወይንም ልክ እንደዚሁ ማለት ነው። ያለ ድጋፍ አይቆምም። እስራኤል በኪዳን የእግዚአብሔር ሕዝብ የተባለ ክርስቲያኖች የተባልን ጌታ እንዳለው በማቴዎስ ማን በዮሐንስ ወንጌል መጽሐፍ ምዕራፍ 15 ላይ ያለኔ ምንም ልታደርጉ አትችሉም ነው ያለው። ምንም። እና ግንብን ሰራለት ብሎ የሚል ጥበቃ አደረገለት ነው። ቅኔው ጥበቃ አደረገለት። ራሱ ለእግዚአብሔር ጥበቃ አደረግኩለት ይላል። ይህን ክፍል ለመረዳት ራሱ የነቢያትን መጽሐፍትንም እንዲህ ይላል። በትንቢተ ኢሳይያስ ምዕራፍ 27 እዛው ላይ ጥበቃው እንዴት እንዳደረገለት ቁጥር 2 ላይ ትንቢተ ኢሳይያስ መጽሐፍ ምዕራፍ 27 ቁጥር 2 ላይ በዚያን ቀን ለተወደደው የወይን ቦታ ተቀኙለት ይላል። ለወይኑ ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ ይላል። Oh my God! ለወይኑ ነው የምጠብቀው? አዎ፣ እኔ ራሴ ነው የምጠብቀው። ገበሬው እኔው ስለሆንኩኝ፣ ባለቤቱ እኔ ስለሆንኩኝ እኔው ራሴ ነው የምጠብቀው። By the way ልብ ብላችሁ ስሙኝ። ስለ እስራኤል ስለ ቀደመው ሕዝብ ሊናገር ነው የገባው ብላችሁ ያላችሁ ሰዎች ስለ አንቺና ስለ እኔ ስለ አንተ ነው እግዚአብሔር እየተናገረ ያለው። ስለ ቀደሙት እስራኤላውያን እየሰማ ስለ ራስህ ሕይወት አስብ፣ ስለ ራስሽ ሕይወት አስቢ፣ ስለ ራሴ ሕይወት አስባለሁ። በዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ ይላል። ለወይኑ ጠባቂው ማን ነው? ራሱ እግዚአብሔር ነው። የተከለው ማን ነው? ራሱ እግዚአብሔር ነው። የወይኑ ባለቤት ማን ነው? ራሱ እግዚአብሔር ነው። እኔው ራሴ እጠብቀዋለሁ፣ እኔው ራሴ አጠጣዋለሁ። እና ደግሞም የመጥመቂያ ጉድጓድ ማሰለት ብሎ የሚለው ውሃ ማለት ነው። ውሃ የሚይዝበትም በኋላም ደግሞ ፍሬውንም ደግሞ ሲሰጥ ከሚሰጠው ፍሬ ጭማቂውን ራሱ ተጨምቆ የተከለው ገበሬ እንዲጠቀምበት ያንን ሁሉ ለማድረግ ፍሬ ይሰጠኛል ብሎ መልካምን ፍሬ ይሰጠኛል ብሎ የመጥመቂያ ጉድጓድ ሁሉ ማሰበት። ፍሬውን በሚያፈራ ሰዓት ላይ ወደ መጥመቂያ ጉድጓድ እያመጣ እየጣለ ፍሬውን ይረግጣል። በእስራኤል እንደዚህ አይነት የወይን መርገጥ ስርዓት ነበር በቀድሞ ዘመን ማለት ነው። ለዚህ ነው በትንቢተ ኢሳይያስ ምዕራፍ 63 ላይ እግዚአብሔር ቃል ሲናገር ይህ ከኤዶምያስ ልብሱም የቀላ ከባሶራም የሚመጣ አለባበሱም ያማረ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የምናገር ለማዳን የምበረታ እኔ ነኝ ካለ በኋላ ቀሚስህ ስለምን ቀላ፣ ልብስስ በወይን መጥመቂያ እንደሚረግጥ ሰው ስለምን መሰለ ይላል። እና በወይን መጥመቂያ ውስጥ የሚረግጡ ሰዎች የወይኑ ደም ጭማቂው ማለት ነው እየተፈናጨቀ ልብሳቸው ላይ ሲመጣ የደም ነጠብጣብ ነበር የሚመስለው። እና የወይን መጥመቂያ ጉድጓድ ማሰለት። ወይንን ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ ያፈራ ይላል። የሚጎመዝዝ ፍሬ ያፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኔ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው ብሎ ይላል። ወይን ፍሬውን በተገቢው እንዲሰጥ ለወይን የሚደረገውን እንክብካቤ አድርጌለታለሁ እያለ ነው ጌታ። አድነኝ፣ እኔን አድነኝ። ለሚሰሙ ይህንን ቃል እግዚአብሔር ሆይ አድናቸው። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው ይላል። ከግብፅ አምጥቼ ተክየዋለሁ። አሕዛብን አባሬ ድንጋዮች ብዬ ያልኩት በቅኔ አሕዛብን አባሬ እሱን ተክየዋለሁ። የመጥመቂያ ጉድጓድ ምሼለታለሁ፣ ግንብን ገንብቼለታለሁ፣ ጥበቃ አድርጌለታለሁ፣ ውሃንም እንዲያጠጣው። እቀጥላለሁ ምን እንደሚል ኢሳይያስ። ከዚህ ሌላ አድርግለት ዘንድ ምን እንደሚገባኝ ብሎ ካለ በኋላ ወይንን ያፈራ ዘንድ ስተማመን ስለምን ሆምጣጣ ፍሬ ያፈራ ይላል። ጥያቄ መልስ የለም። ተታላችኋል። ስለ ድሮዎቹ እስራኤላውያን የሚያወራ ነው ብላችሁ ከሆነ በጣም ታታላችኋል። ስለ እነሱ እየሰማችሁ ከሆነ ማለት ነው። ስለ እኛ ነው እግዚአብሔር እየተናገረ ያለው። አንተ ነህ የወይን ግንድ። እሺ እመጣለሁ አዲስ ኪዳን ላይ። አሁንም በወይኔ ላይ የማደርገው ነግራችኋለሁ። አጥሩን እነቅላለሁኝ፣ ጥበቃውም ማለት ነው። አጥሩን እነቅላለሁ፣ ለመራገጫ ይሆናል አለ። ምን ማለት ነው? ጥበቃዬን አነሳለሁ ከእሱ ላይ። ከዚያስ የዱር አውሬ መጥቶ ያሰማራበታል። አሕዛብ መጥተው ይረግጡታል። ግብፃውያንም፣ ፍልስጤማውያንም፣ ሶርያውያንም እንደዚሁም ባቢሎናውያንም መጥተው ይረግጡታል። ኦ ኃይለኛ ቁጣ ነው። ባድማ አደርገዋለሁ። አይቆረጥም፣ አይገረዝም ማለት ነው። አይቆረጥም፣ አይኮተኮትም፣ እንዲፋፋ እንዲያድግ። ኩርንችትና እሾህ ይበቅልበታል፣ አይታረምም። የሚያርመው ባጭሩ ገበሬ አንዴ ከዘራው የወይን አትክልት ላይ ወይ ደግሞ የወይን ማነው የትኛውም ዘር ላይ የትኛውም እርሻ ላይ ገበሬ እዛ ቦታ ላይ ሁለተኛ እዚህ እርሻ ውስጥ አልገባም ብሎ ቢል ያን እርሻ ሌሎች ገብተው መጥተው ይበሉታል። በሕይወት ካለ ማለት ነው። ካልሆነ መጥተው ይረጋግጡታል። ካልሆነ ደግሞ ሌሎች እሾህና አሜኬላ አረም የሚባል ይበቅልበታል። ገበሬ ግን ካለ እሾህና አሜኬላውን ይነቅልለታል አረሙን። ሌሎችም መጥተው ገብተው እንዳይረግጡት ጥበቃ ያደርግለታል። እንዳይጠማውም ውሃ ያጠጣዋል በጊዜው። እንዲያድግም ፍሬ እንዲሰጥ ደግሞ መገረዝ ያለበትን የሚገረዙ ዛፎች አሉ። ልክ ከወይን ቀጥሎ እንደ ወይን ማለት ነው የሚገረዙ ዛፎች አሉ። ካልገረዛችኋቸው በስተቀር ፍሬ የማይሰጡ ዛፎች ከእነሱ ውስጥ ዋነኛው ጳጳሱ ማን ነው ብላችሁ ካላችሁ ወይን ነው። ሲገርዙት ፍሬ የሚሰጥ ዛፍ ወይን ነው። ወይኔ ጌታ አድነኝ አድነን። ሲገርዙት ፍሬ የሚሰጥ ዛፍ በዚህ ፕላኔት ላይ ወይን ነው አንደኛው። ሊቀ ጳጳሱ ነው እሱ። ለሚገረዙ ዛፎች ዋነኛው እሱ ነው። ወይ ፓስተሩም ብላችሁ ልትሉ ትችላላችሁ። ካልተገረዘ ፍሬ ራሱ ከሰጠ አንዳንድ ቦታ ነጠብጣብ ነጠብጣብ ቦታ ላይ የሚሰጠው የሆነ ዛዛዛዛዛ ምናምን ነገር አንድ ቦታ ላይ ፍሬ ከሰጠሽ እዚህ ጋር 1 ኪሎ ሜትር አረጉን አቋርጠሽ ከሄድሽ በኋላ ነው ሁለተኛውን ፍሬ ሊሰጥሽ የሚችለው። ከተገረዘስ እጥፍ እጥፍ ነው የሚያፈራው። መንታ መንታ ወለዱ እንደሚባለው አረጉ ሙሉ በሙሉ ፍሬ ይሸከማል። አድነኝ።
አይቆረጥም ማለት ነው? አይገረዝም። እንዳይገረዝ መራገጫ እንዲሆን አጥሩን ጥበቃውን አነሳለሁ። ዝናብ እንዳያዘንቡ ዳመናዎችን አዛለሁ አለ። ከላይ የሚመጣ ጠል እንዳያረሰርሰው፣ ውሃ እንዳያገኘው በጥም እንዲሞት አደርገዋለሁ። ምን ነው ጌታ? አመፅን አድርገዋልና። የሰራዊት ጌታ የእግዚአብሔር የወይን ቦታው እርሱ የእስራኤል ቤት ነው፣ የደስታውም አትክልት የይሁዳ ሰዎች ናቸው። ፍርድን ተስፋ ያደርግ ነበር አለ። እውነተኛ ፍርድን፣ እውነተኛ ፍርድን ይፈልግ ነበር። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ፈራጃችን ነው። እግዚአብሔር ንጉሳችን ነው ብሎ የተናገረው ይሄው ነቢዩ ኢሳይያስ ነው። ታዲያ እግዚአብሔር ፈራጃችን ነው ብላ የተናገረችው በነቢዩዋ በኩል እግዚአብሔር የተናገረላት እስራኤል፣ እሷ ግን እውነተኛ ፍርድን አትፈርድም። አሕዛብ ከእስራኤል ጋር ተፋርደው ለእስራኤላውያኑ አድልታ ብትፈርድ አይገርምም። እሱም ራሱ ትክክል አይደለም። የጽድቅን ፍርድ እንዲፈርዱ ነው እግዚአብሔር የፈለገው። ኧረ እሱን ተውት፣ እሱማ ሩቅ ነው ያለው። እቤቱ ውስጥ ራሱ ሶርያ ከኤፍሬም ጋር ተባብሮ ይሁዳን ለመውጋት ይመጣል። ምን ማለት ነው? ወንድም ወንድሙን ለመግደል ከአሕዛብ ጋር ይስማማል። የለም እንደ ጴንጤ ውስጥ በደንብ እዚህ ውስጥ እንኳን አንድ መዓት አላችሁ የታጎራችሁ የገባችሁት። የደስታው አትክልት የይሁዳ ሰዎች ናቸው። ፍርድን ተስፋ ያደርግ ነበር፣ እነሆ ደም ማፍሰስ ሆነ ይላል። ፍርድን ተስፋ ያደርግ ነበር፣ ግን ደም ማፍሰስ ሆነ። እስራኤል እውነተኛ የእግዚአብሔርን ፍርድ እንዲፈርድ ነበር የተጠራው። የጽድቅን ፍርድ ማለት ነው። የለም። እነሆ ጽድቅን ይተማመንም ነበር፣ ጩኸት ሆነ ይላል። የት ነው ጩኸት የሆነው? በቤቱ ውስጥ በቤተ መቅደሱ። ጩኸት የት ነው ያለው? በእስራኤል ቤት በምድሪቱ ላይ። ምን አይነት ጩኸት? የእልቂት፣ የዋይታ፣ የለቅሶ ጩኸት። እነማን ናቸው የሚጮሁት? ሕፃናት ይጮሃሉ። የሕፃናትን ደም እያረደች መስዋዕት ስለምታደርግ። መበለቶች ይጮሃሉ። ድሃ አደጎች ይጮሃሉ። ለምን እንደሚጮሁት? ይበድሏቸው ነበር። ፍርድን ያጣመሙባቸው ነበር። ለዚህ ነው በነቢዩ በኢሳይያስ ላይ ሲናገር እግዚአብሔር ምዕራፍ 1 ላይ ሲናገር ጽድቅ አድሮባት የነበረችቱ ከተማ እንዴት ጋለሞታ ሆነች ይላል። ምን አልክ? ጽድቅ አድሮባት የነበረችቱ ከተማ እንዴት ጋለሞታ ሆነች? ስለ ሴትዮ አይደለም እያወራ፣ ከተማ ነው ያለው። ጽድቅ አድሮባት የነበረው ከተማ ማን ነበረች? ጽድቅ አድሮባት የነበረችው ከተማ ገና በወጣችበት ዘመን እስራኤል። አሁን ግን ገዳዮች አሉባት ይላል። ብርሽ ወደ ዝገት ተለወጠ። ስለዚህ ቆርቆሮቿን አጠራለሁ የሚንኳኳ ነገርን ከውስጧ። ዝገት ደግሞ በእንዶድና በሳሙና አይጠራም። በነቢዩ በኤርምያስ ምዕራፍ 2 ላይ ሲናገር እነሆ በእንዶድና በሳሙና ኃጢአቷን ልታነጻ ብትታጠብ፣ እግዚአብሔር ዝገትን የሚያጠራው ኃጢአትን የሚያጠራው በፍርድ ቁጣ ነው። የእኛም ሕይወት ይሄው ነው። አሁን ስለ እነሱ ብዙ እያወራ እንዳልቆይ፣ የእኛም ሕይወት ይሄው ነው። እስራኤል ወይን እንደተባለ ሁሉ በክርስቶስ ኢየሱስ ያመነ በሙሉ ወይን ተብሏል። እሱ የወይን ግንድ፣ እኛ ደግሞ የወይን ቅርንጫፍ። የወይን ቅርንጫፎቹ ያሉት እነ ኤርሚያስና እዚያውን ያለ አማኝ በሙሉ የት ነው ያሉት? በዱር ዛፎች መካከል ነው ያለነው። በዱር ዛፎች መካከል የተባሉት እነማን ናቸው? አሕዛብ ናቸው። ያኔ በሕዝቅኤልም አሕዛብ ነው ያለው፣ አሁንም አሕዛብን ነው። ጌታ በዮሐንስ ወንጌል 17 ላይ ሲናገር ከዓለም አውጣቸው ብዬ አልልህም፣ በዓለም ሳሉ ግን ከክፉ ጠብቃቸው ስለተባለ በዚሁ በዓለም ነው፣ በአሕዛብ መካከል ነው ያለው፣ በማያምኑት መካከል። እናስ እና ምን ይሁን ብላችሁ ብትሉ ብልጫችን ምንድን ነው? ብልጫው ምንድን ነው ብሎ እንደጠየቀ ብልጫችን ምንድን ነው ማለት ስለ ጸጉራችን እየጠየቀ ነው ብላችሁ ስለ ጸጉር አይደለም እየጠየቅኩ ያለሁት፣ ስለ ቁመት ነው። የለም፣ ጌታን ስትቀበሉ ቁመታችሁ እንዳለ በቃ መለሎ ትሆናላችሁ ብሎ አላለንም። ስለ ቁመትም አይደለም የጠየቅነው ወይ እግዚአብሔር እየጠየቀን ያለው። ታዲያ ስለ ምንድን ነው? ስለ ሕይወት።
ብልጫችን ምንድን ነው? ጌታ ኢየሱስ የወይን ግንድ ነው። እኛ የወይን ቅርንጫፎች ነን። ከወይኑ ቅርንጫፎች ከሆኑ ከኛ ላይ ሰዎች መጥተው ለስራ የሚሆን ነገር ይወስዳሉ ከኛ፣ ቅርንጫፎቹ ከሆኑ ከኛ። ዕቃ ማንጠልጠያ ኩላብ የሚመስል ነገር ሲወስዳሉ። እንዴ እኔ ማለት ከጆሮዬ ላይ ገንጥለው እንዲወስዱ ማለት ነው ብለህ ካልክ አልገባህም። የነብዩ ቅኔ ምን እያሉ ነው? ሰዎችን የሚጠቅም ህይወት አለን ወይ ነው ባጭሩ። ሰዎችን የሚጠቅም ህይወት አለ ወይ? ከኛ ይገኛል ወይ? አሁን እንዴታ ምናምን ነገር ብሎ ካለ መልሱን ለእግዚአብሔር ይውሰድ። ዘራችን ግንዱ የወይን ግንድ እንደሆነ በዮሐንስ 15 ላይ እግዚአብሔር ቃል እንደተናገረው ቅርንጫፎቹ እኛ ነን። በቅርንጫፉ ላይ ስንት የሎሚ አይነት ፍሬ ያፈራ ስንት አማኝ አለ? ግንዱ ኢየሱስ ነው፣ ቅርንጫፎቹ እኛ ነን። እላያችን ላይ ግን የተጣበቀው ፍሬ አንዳንዱ አጋ ነው። አጋ አጋ አዎ፣ አጋ የሚባል ፍሬ አለ። እንደውም እሱማ ትንሽ ይበላል። አንዳንዱ ቀጋ ነው፣ ወይን ላይ ማለት ነው፣ ይታያችሁ። አንዳንዱ እንጆሪ ነገር ነው። አንዳንዱ ኮሽም ነገር ነው። እኔ የገጠሩ ነው የምነግራችሁ፣ ያደግኩበትን ስበላቸው የነበርኩትን በረኝነት ቦታ ላይ። አንዳንዱ እንቆቆ የሚባል ነገር ነው። አንተ መተሬ ነው እንቆቆ ብለው ይሉታል። ኮሶ ሰው ሲታየው የሚበላው ማለት ነው። አያድርስ አልኩሽ ምሬቱ። ሰዎች መጥተው ከኛ ሊወስዱ ሲሉ ግንድሽ ምንድነው ተብሎ ሲባል ኢየሱስ፣ አንቺስ? እኔ ቅርንጫፉ ልጁ ነኝ። ከኛ ከቅርንጫፎቹ ሰዎች ምንድነው እየመጡ እየለቀሙ ያሉት? በ comment መኮመት ወይ መሳደብ አይደለም። ይሄንን መልሱን እኔም ለራሴ ለእግዚአብሔርና እናንተም ለሁላችንም እንመልሰው። እነሆ ጩኸት ሆነ ይላል። ጽድቅን ተስፋ ያደርግ ነበር፣ ደም ማፍሰስ ሆነ፣ ጩኸት ሆነ ይላል። ጩኸት ዛሬ የለም እንዴ? ይኸው በትንቢተ ኢሳይያስ ምዕራፍ 5 ላይ ቁጥር 7 ላይ ነው የሚናገረው። እነሆ ደም ማፍሰስ ሆነ፣ ፍርድን ተስፋ ያደርግ ነበር፣ እነሆ ደም ማፍሰስ ሆነ። እንኳን ሊፈርዱ በጽድቅ ሊፈርዱላቸው ቀርቶ አይደለም ደማቸውን ያፈሱ ጀመር። ደም ማፍሰስ ማለት ምን ማለት? ሰው መግደል ማለት ነው። ሰው መግደል የለም እንዴ ዛሬ በእኛ ህይወት ውስጥ? ሌላውን ተውት፣ ሩቅ ቦታ ላይ እዚህ የገባችሁ ወንድሞች እናቶች፣ አሁን እዚህ ውስጥ ነፍሰ ገዳዮች የሉም? በጣም ብዙ ነፍሰ ገዳይ አለ። እንዴ ኤርሚያስ ምን ሆናል እንዴ ዛሬ ብላችሁ ካላችሁ ምንም የሆንኩት ነገር የለም፣ ያው ነው። ደም ማፍሰስ ሆነ። ደም ማፍሰስነት፣ ደም አፍሳሽነት ማለት ነፍሰ ገዳይነት ማለት ነው። ነፍሰ ገዳዮች እዚህ ውስጥ የለንም ወይ? አለን፣ አለን፣ በደንብ አለን ነፍሰ ገዳዮች። የት አይታል እኔ ደም ሳፈስ፣ የት አይታል ነፍስ ስገድል ብለሽ ካልሽ ወንድምሽን ወይ እህትሽን ወይ ወንድምህን ወይ እህትህን በልብ ስትጠላው ነፍሰ ገዳይነት ነው። ግልጽ እኮ ነው። ሐዋርያ ዮሐንስ ነው የሚለው። አይፈራኝ ይሄ መጽሐፍ ቅዱስ ኤርምያስን አይፈራ፣ ማንንም አይፈራ፣ ማንንም። ልክ ልካችን የሚነግረን የእግዚአብሔር ቃል እውነት። አንዳንዶቻችሁ የሚሻላችሁ ጓደኛዬ missed call አደረገችልኝ ብለህ መውጣቱ ነው። ያው ለህይወት አይሆንም። ደም ማፍሰስ ሆነ ይላል። ጽድቅን ተስፋ ያደርግ ነበረ፣ እነሆ ጩኸት ሆነ ይላል። ጩኸት የለም እንዴ ዛሬ? በእስራኤል ሕዝብ መካከል ጩኸት ነበር። የምን አይነት ጩኸት? ግፈኞች ንጹሐንን ሲገድሉ በምድሪቱ ላይ የንጹሐን ሰዎች ጩኸት ነበር። አቤቱ ደግ ሰው አልቋልና ብሎ እንዳለ ዳዊት ደግ ሰዎች የተባሉትን ሁሉ ሲጨርሷቸው ይጮሁ ነበር። ወደ እግዚአብሔር፣ ወደ ሰራዊት ጌታ ወደ እግዚአብሔር በብርቱ ጮሁ። በአመፀኞች ግን ነፍሳቸው ተነጠቀ። ባጭሩ ሞቱ። ለርስታቸው ብለው ገደሏቸው። ለሚስቶቻቸው ብለው ገደሏቸው።
ለሀብታቸው ለንብረታቸው ብለው ገደሏቸው። በሕጉ መጽሐፍ ግን አትግደል ነው ያለው። የባልንጀራህን ሎሌውን በገረዱን ሚስቱንም ቢሆን እንዳትመኝ ነው ያለው። እነሱ ምኞት የሚባል አሁን ዘመኑን ትውልዱን ያሰረን ምኞት በሚባል አዚም ተይዘው ንጉስን ያህል ነገር የእስራኤል ንጉስን ያህል ነገር ሆኖ አካብ የተባለው ሰውዬ አጠገቡ የነበረውን አንድ ደካማ ሽማግሌ ናቡቴን የሚባል የወይን ቦታውን ተመኘ። እኔ የምልህ ለምንድን ነው ይሄን የወይን ቦታ የማትሰጠኝ ምናምን ነገር ብሎ ማለት ነው። አልሰጠህም አለ። ያው ያቺ ምናምንቴ ሚስቱ ወስዳ አስገደለችው። እና ንጹሐን ጮሁ በምድሪቱ ላይ እና ጩኸት ሆነ ይላል። ሌላው ጩኸት ዕንባቆም ሲናገር ኃጢአተኛው ጻድቁን ይውጠዋል አለ። አንድ ሰው ሲዋጥ ዝም ብሎ እልልልልልል እያለ አይደለም የሚዋጠው፣ እየጮኸ ነው። አድኑኝ፣ ድረሱልኝ፣ ያለ ጥፋቴ ያለ በደሌ ነው እየተዋጥኩ ያለሁትኝ እየተገደልኩ ያለሁት እያለ ይጮኻል። ምድሪቱን አመፅ ሞሏት እና እግዚአብሔር ምንም እስራኤልን ወይን ብዬ ብጠራውም በኢሳይያስና በሕዝቅኤል ወይን ብዬ ብጠራውም ምንም እስራኤልን ወይራ ብዬ ብጠራውም በትንቢተ ኤርምያስ ምንም እስራኤልን በለስ ብዬ ብጠራውም በሆሴ ክፋትን አድርገዋልና አመፅን አድርገዋልና እሳት እንዲበላው አሳልፌ እሰጣለሁ አለ። ይህ ኢትዮጵያ ምድር ላይ ይሆናል። በኢትዮጵያ ቤተክርስቲያን ላይ የሰራዊት ጌታ ቅዱስ እግዚአብሔር ይሄንን ያደርጋል። በኢትዮጵያ ቤተክርስቲያን ላይ መመለስ እንኳን ራሱ የሚባል ነገር ጠፍቶን ማለት ነው። አሁን የት ይሰማሉ? ይሄንን ስሜቱን ነው የሚያወራው ይልሻል። ታየዋለህ ወንድሜ። እንዲህ አላት። እውነተኛ የወይን ግንድ አድርጎ ተክሏት ነበር በነቢዩ በኤርምያስ ላይ ሲናገር እኔ የተመረጠች ወይን ፍጹምም እውነተኛ ዘር አድርጌ ተክዬሽ ነበር፣ አንቺ ግን ክፉ እንግዳ የወይን ግንድ ሆነሽ እንዴት ተለወጥሽብኝ ብሎ አላት። ወይን ይለወጣል እንዴ? ምን ሆኖ ነው የሚለወጠው? ዝርያውን ይቀይራል? አይቀይርም። የኢትዮጵያ ምድርና የኤርትራ ምድር እግዚአብሔር በዳዊት በኩል የተናገረው ትንቢት እንኳን እጆቿ ወደ እግዚአብሔር ትዘረጋለች ተብሎ የተባለው ያ መልካሙ ነገር እንኳን እንዳይፈጸም በእንዲህ አይነት ምድሪቱ በስጋት ላይ ባለችበት፣ ምድሪቱ በዋይታና በለቅሶ ጫፍ ላይ ባለችበት፣ ሰዎች ከነነፍሳቸው እየታደኑ እየተያዙ እየታገቱ፣ ሰዎች ከነነፍሳቸው እየታረዱ እየተገደሉ እየተቃጠሉ፣ አብያተ ክርስቲያናት እየነደዱ እየተቃጠሉ ተረጋግተው ነው የተቀመጡት አልኩ። ከረባታቸውን አጥብቀው ፓስተሮቹ ቀሚሳቸውን ቆባቸውን አስተካክለው ጳጳሶቹ ተረጋግተው የተቀመጡት። የአይጦቹ አይነት ነገር ሆኗል ይመስለኛል። አይጥና ድመት ከዚህ የተናግሬው እንደሆነ አይደል ነው። ሁለት ድመቶች በአንድ ሰፈር ውስጥ ይኖሩ ነበርና እዛ አካባቢ ላይ በጣም ብዙ አይጦች አሉ። ከነኛ ከድመቶች መኖር የተነሳ አይጦች በጣም ለሕይወታቸው ስጋት ሆኖባቸው ለምንድን ነው እየተሳቀቅን ሁሉ ቀን የምንኖረው? እናስ በቃ እነሱንም እንጥራቸው፣ ከኛም ወገን የሆነ ጠንካራ ለትግል ለውጊያ ነፃነቱን ለማስከበር የሚፋለም ሁሉ ይዘጋጅና ቀን ቀጥረን ለምን አንሞካከርም? እና አይጦቹ ያሉት በቃ እንግደላቸውና በሕይወት በሰላም ወጥተን መግባት እንድንችል ካስፈለገ ሙሉ በሙሉ ነው ማጥፋት ያለብን እነኝህን ሁለት ድመቶች እና የግድ ጦርነት በእኛና በእነሱ መካከል መደረግ አለበት ብለዋሉ ይላል። እናስ ቀነ ቀጠሮ ተሰጥቶ በቀነ ቀጠሮ ቀን ትግል እንዲጀመር ሁለት ድመቶችና መንደሪቱ ላይ የነበሩ አይጦች ሙሉ በሙሉ ተሰባሰቡ።
ቦክስ ሊላተሙ ማለት ነው። ሳንጃ በሳንጃ ሊዋጉ የጨበጣ ውጊያ ማለት ነው። አይጥና ሁለት ድመቶች እና ጦርነቱ ተጀመረ። አይጦችም ያለ የሌለ ኃይላቸውን ተጠቅመው ድመቶቹን ማጥቃት ጀመሩ። ድመቶቹም ባላቸው አቅም አንደኛውም በጥርሳቸው፣ ሌላኛውም በጥፍራቸው፣ አንዱም በፊት እጇ ሌላኛውም በኋላ እጇ ብቻ እያደረጉ ሁለት ድመቶች ናቸው። በቃ ቀውጢ ተፈጠረ። የሻቦላ ውጊያ፣ የጨበጣ ውጊያ እንደሚባለው ማለት ነው። እና መጨረሻስ ያው አይጦቹ እንዳላለቁ ስንት ቢቀሩ ጥሩ ነው? ሁለት ነው እንደዚህ ተረፉ። ከስንት ሺህ አይጥ መካከል ማለት ነው ሁለት ተረፉ። እና አንደኛውን ቀርቦ ጋዜጠኛ ጠየቀው አሉ ከጦርነቱ በኋላ እንዴት ነበረ ምናምን ነገር ብሎ ሲለው፣ ጦርነቱ እንዴት ነበረ ብሎ ሲለው እንደፈራ ነው አይደለም ብሎ አለ አሉ። ዘመዶቹ እኮ አልቀውበት ነው እንደፈራ ነው አይደለም ብሎ የሚለው። ሁለት አይጥ ነው የተረፈው። እንደዛ አይደል እንዴ አሁን እያሉ ያሉት? ልብ ብለህ ስማኝ ወንድሜ፣ ልብ ብለህ ስሚኝ እህቴ። እንደፈራ ነው አይደለም አይደል እየተባለ ያለው church ውስጥ አሁን ማረን እግዚኦ ሊመጣ ያለው በኢትዮጵያ ላይ ሊመጣ ያለው እኔ እህቶች ነው። በጣም ብዙዎቻችሁ ፌስቡክ ላይ ወጥታችሁ ወለጋ ውስጥ ስለታገቱ እህቶች ይለቀቁልን እንትን ይንጠልጠሉልን እያላችሁ ስትጽፉ የነበራችሁ ሰዎች ነበራችሁ። ልክ ነው ብትሉ ተገቢ ነው እንዲለቀቁ ማለት ነው። እኔ ስላልጻፍኩ አይደለም። የፈለገ ብትጮይ እንኳን የተያዙት ይለቀቁ ማለት አይደለም። እየታረዱ ያሉት እንኳን አድኑ ብለሽ ብትይ ማንም የሚያድን የለም። ማንም የሚያድን የለም። ስለታገቱት ሰዎች ተውና ሊታረዱ ስላሉ ሰዎች ወደ እግዚአብሔር እንጩህ። ስለታገቱት ሰዎች ተውና ብዬ ስል ስለ እነሱ አትጠይቁ አትሟገቱ እያልኩ አይደለም። የበግ መንጋ ላይ ሊተኮስ ስላለው ጥይት ጩሁ አማኞች። ከዛሬ ዓመትም በፊት ተናግሬያለሁ። የበግ መንጋ ላይ ሊተኮስ ያለ ጥይት፣ የተቀባበለ መሳሪያ፣ ከሰሜን ኢትዮጵያ ላይ የተዘረጋ ሚሳኤል፣ አራት ሚሳኤል የዛሬ ዓመት ላይም ተናግሬያለሁ። ከዛሬ 10 ዓመት በፊትም ተናግሬያለሁ። አሁንም ሟርተኛ ነው ብላችሁ የምትሉ ሰዎች በሉና ውጡ፣ የምትሉትም በሉና ከሰሜን ኢትዮጵያ ላይ ስለሚተኮሰው ሚሳኤል ልብ ብላችሁ ስሙኝ። ሰሜን ኢትዮጵያ ላይ የዛሬ 10 ዓመት መጋቢት 14 ለ15 አጥቢያ የነበርኩበት ቤተ ክርስቲያን ስነግረው አታሟርት እባክህ አለኝ። የአማራው ክልላዊ መንግስት ፕሬዝዳንት አሁን በቅርብ የተናገረውን ላሰማችሁ እችላለሁ። እዚሁ ላይ ቪዲዮን download አድርጌዋለሁ። የትግራይም ክልላዊ መንግስት አሁን በቅርብ የተናገረውን ላሰማችሁ እችላለሁ። አትጀምሩ፣ እንዳትተኩሱት ነው ብለን የምንመክራቸው። የአማራው ክልላዊ መንግስት ከጀመሩ አንላቀቅም ነው ያለው። የትግራዩም ልክ እንደዛ ነው ያለው። ከኤርትራም ጋር እንደዛው ተፋጧል። ኢትዮጵያ ምድር ላይ ወዮልሽ ኢትዮጵያ! ጆሮአቸውን ደፍነው የተቀመጡ የኢትዮጵያ አብያተ ክርስቲያናት ፓስተሮችና አገልጋዮች ጥይቱ ሲተኮስብህ ይገባሃል። ቅዱስ እግዚአብሔር ያሳይ። አመፅን አድርገዋልና በምድሪቱ ላይ በዱር ዛፎች መካከል ያለውን የወይን ግንድ እሳት እንዲበላው አሳልፌ እሰጠዋለሁ። ለምን? ሁለት ጫፎች አሉት ይሄ ወይን ግንድ አለ በሕዝቅኤል። ሁለት ጫፎች የተባሉት የወይን ግንድ ወይኗ እስራኤል ናች። ሁለት ጫፎች የተባሉት ሰማርያና ይሁዳ ነው። ለሁለት ስለተከፈለ እግዚአብሔር ሰሜኑን ክፍል 7:22 ላይ ለአሦራውያን አሳልፎ ሰጠው። ኢሳይያስ አንተ እንደዚህ ብለህ ትንቢት ተናገርልኝ፣ ምርኮ ፈጠነ ብዝበዛ ቸኮለ ብለህ በሰው ሰሌዳ መጽሐፍ ጻፍ አለው። አሁን ጴንጤ ዝም ብሎ ተነስቶ የሚቀልድበት ጥቅስ ማለት ነው። ምርኮ ፈጠነ ብዝበዛ ቸኮለ ብለህ በሰው ሰሌዳ መጽሐፍ ጻፍ።
ይሄ ይሆናል። ምንድነው የሚሆነው? ወላጂቱ እስክትወልድ ድረስ የደማስቆ ሀብትና የሰማርያ እኩሌታ ወደ አሦር ሕዝብ ይማረካል አለ። የተናገረው ጉባኤ ላይ አሁን ምርኮ ፈጠነ፣ ብዝበዛ ቸኮለ፣ አሜን በይ፣ በወፈረ በቀጠነ ዝገኙ ውሰጁ ብሎ ለማለት የእኛ ድምቀት ማሞቂያ ሳይሆን እግዚአብሔር ያንን ያለው ምርኮ የፈጠነው እስራኤል የሚማረክበት ዘመን ፈጥኗል። በሰው ሰሌዳ መጽሐፍ ላይ ጻፍ ኢሳይያስ፣ የታመኑ ምስክሮችን አድርገህ ጻፍልኝ። ሰማርያ ተማርካ በአሦር እጅ ትሰጣለች። ከባቢሎን ወንዞች ማዶ እበትናቸዋለሁ። ለምን ጌታ ሆይ? ወይኑ ፍሬን አላፈራም። ያፈራው ሆምጣጤ ፍሬ ነው። እኔና እናንተ እዚህ ውስጥ ያለን ወንድሞችና እህቶች፣ በየቸርቹ የታጎርን ጴንጤ የተባልን ሰዎች፣ እግዚአብሔር እስራኤልን ከግብፅ ምድር እንዳወጣ እኛንም ከአሕዛብ መካከል አድኖናል፣ አውጥቶናል። ካወጣንስ በኋላ እሱ ወይን ግንድ እኛ ቅርንጫፎች ሆነን። ግንዱ ወይን ቅርንጫፉ ወይን ከሆነ ፍሬውም የወይን ነው መሆን ያለበት። ወይን ነው እያፈራን ያለነው። አንዳንዶቻችሁ ቅርንጫፎች ላይ የተንዠረገገው እኮ ኦሮሞነት የሚባል ዘረኝነት እኮ ነው የተጠናወተሽ። ዘረኝነት የተጠናወተ ደም ቱግ ነው የሚለው። ኦሮሞ ከተባለ ወረኬኛ እያልክ ማለት ነው። በጌታ ሆነሽ ያውም ሌላውስ ደንታው አይደለም ቢያልቅ። አማራነት ከተባለ በቃ ጋግርቱ ይነሳበታል። እኔ ውጭ ላሉት ተዉት፣ አማኞች ስለተባሉት ማለት ነው። ትግሬነት ከተባለ ኦ ማን ነክቶት? ኤርትራዊነት ከተባለ ማን ነክቶት? አንደኛው ምን አለ? አንደኛው ቄስ ከዚሁ ከኛ ወገን የሆኑ ቄሶች ናቸው። እኔ ስለ ብሔሬ የሚሟገትልኝ ሰው ቢኖር እንኳን አይደለም ጀለቢያ መልበስ እሰልማለሁ ሁሉ ብሎ አለ። እንዲህ አይነት ሰው የአንድ ትልቅ ቤተክርስቲያን ቄስ ነው። እና ሄደህ እዛ አሻዱ አላህ በላ። ታዲያ ምን ታደርጋለህ እኛ ጋር? ደሞ ቸኩለህበታል አይደል? ቅዱስ እግዚአብሔር ያፍህን ፍሬ ያበላሃል። አሜሪካ ሀገር ላይ ተቀምጠህ ሚዲያ አለህ፣ ጀለቢያ ለብሳለሁ ምን ስለ ብሔሬ ምናል። አንዳንድ በጣም ብዙ ጴንጤዎች፣ ይቅርታ አድርጉልኝ፣ በጣም ብዙ ዘረኛ የሆኑ ጴንጤዎች ከኢየሱስና ከሃይማኖት ከዘር ተብሎ ሲባል ዘሬን የማያከብርልኝ ኢየሱስን አልፈልገውም ብለዋል። ቃል በቃል። የኔ ዘር ለዘላለም ጉድጓድ ይግባ፣ ኢየሱስ አንደኛ ነው። የወጣሁበት ዘር አለ፣ እኔ የወጣሁበት ብሔር አለ። ይሁና ከኢየሱስ ጋር አማራነትን፣ ኦሮሞነትን፣ ትግሬነትን፣ አይሁዳዊነትን ከኢየሱስ ጋር ተነጻጽሮ ማን ምርጫ ታደርጋለህ ብሎ ሲል ኢየሱስ ይቅርብኝ ዘሬ ብለው ያሉ በጣም ብዙ ሰዎች አሉ። እግዚአብሔር ስለዚህ ምን ያደርጋል? በሕዝቅኤል እንደተናገረው አመፅ አድርገዋልና ምድሪቱን ይሄ ነው ያፈራው። አሁን ጴንጤ ያፈራው ይሄን አይደል እንዴ? Church ውስጥ ቁጭ ብሎ ከጥቂቶቹ በስተቀር ዘረኝነትን ያፈሩት፣ ዝሙትን፣ እርኩሰትን፣ አመፃን ያፈሩት። አንተ ከኤርትራዊነት አይበልጥብኝም ብለህ ካልክ ኢየሱስን አልተዋወቃችሁም። የአብ ልጅና ኢየሱስና አንተ አልተዋወቃችሁም። ከትግሬነቴ አይበልጥብኝም ኢየሱስ ብለሽ ካልሽ አላወቅሽውም እህቴ። ከአማራነቴማ እንዴት አይበልጥብኝም ሊበልጥም አይችልም ብለሽ ካልሽ አላወቅሽውም ኢየሱስን። ከኦሮሞነቴማ ሊታሰብ አይችልም ብለህ ካልክ አላወቅከውም ኢየሱስን። እኔ ውጭ ስላሉት ማወራ አይደለም፣ እቤት ውስጥ ስለታጎራችሁ ዘረኞች ነው የምናገረው። እቤት ውስጥ ስለታጎራችሁ አመፀኞች ነው የምናገረው። ቅድስና አልባ የሆነ ህይወትን የምትኖሩ፣ አመፃን የምታደርጉ፣ የምታመነዝሩ፣ ከሚስቶቻችሁ ውጭ የምታሽካኩ፣ እንደተቀለበ ፈረስ የምታሽካኩ ወንዶች፣ ከባልሽ ውጭ የምታሽካኪ፣ በእግርሽም በዓይንሽም የምትጠቅሺ አመንዝራዋ እህቴ ላንቺ ነው የምነግርሽ።
ተመለሺ። የሰራዊት ጌታ ቅዱስ እግዚአብሔር የወይኑን ያንን በዱር ዛፎች መካከል ያለው የወይን ግንድ ብልጫው ምንድን ነው? ሕዝቅኤል ጠይቅልኝ አለው። ጠይቅልኝ፣ ጠይቅልኝ። ይሄ በዱር ዛፎች መካከል ያለው የወይን ግንድ ብልጫው ምንድን ነው? ሳየው ከዝግባ ይልቅ አፍርቶ አይታይም። ኮሽም ፍሬውን ይሰጣል በወራቱና በጊዜው። ዝግባ ፍሬውን ይሰጣል በወራቱና በጊዜው። ጥድም ይሁን ሌሎች የሚያፈሩ ዛፎች ይሰጣሉ በጊዜው። እስራኤል ግን አልሰጠም። እህቶቼና ወንድሞቼ፣ እኛ ግን አልሰጠንም ለጌታ። ምን አለን ፍሬ? አሁን እኛ ሄዳ ይሄ church ውስጥ እየጠሩ የሚያሟሙቁትን የሚሸነጋገሉትን ከሆነ ወንድሜ የሚደልልማ መቼ ጠፋ? በጌታ ቤት 30 ዓመት፣ 40 ዓመት፣ 10 ዓመት፣ 5 ዓመት የተቀመጠ የጽድቅ ፍሬ አለን ወይ? ብልጫችን ምንድን ነው? በዱር ዛፎች መካከል ያለው የወይን ግንድ ብልጫው ምንድን ነው ብለህ አንተ የሰው ልጅ ሆይ ጠይቅ ብሎ ለእስራኤል ቤት ከጠየቀ ከሱ እንጨትን ይወስዳሉ ሰዎች፣ ስራ የሚሰሩበት እንጨት ይወስዳሉ አለው ሕዝቅኤልን። በዱር ዛፎች መካከል ያለው የወይን ግንድ ከሱ እንጨት ይወሰዳል እንዴ አለው ሕዝቅኤልን። አይወሰድም መልሱ። ከወይን አረግ ላይ ለቤት መስሪያ፣ ለእንጨት ማነው ለአጥር ማጠሪያ፣ ለተለያየ ነገር ተብሎ ተወስዶ አይታወቅም በታሪክ። ዕቃስ የሚያንጠለጥሉበት ኩላብ ይወስዳሉ? አይወስዱም። እና ደህና ሆኖ ካልጠቀመ እሳት ከበላው በኋላ እንዴት ይጠቅማል አለ። ማን ነው ይሄንን ብለህ የምትለን ጌታ? የወይኑ ቤት፣ የወይኑ ግንድ ወይ ደግሞ በነቢዩ በኢሳይያስ በ80 ቁጥር 8 ላይ የተናገርኩት ቅድም ከግብፅ የወይንን ግንድ አመጣህ፣ አሕዛብን አባረሳት ተከልካት ብሎ ያለው የእስራኤል ቤት ናት። በነቢዩ በኤርምያስ ጌታ የተናገረው እኔ እውነተኛና ፍጹም የወይን ግንድ አድርጌ ተክዬሽ ነበር፣ አንቺ ግን እንግዳ የወይን ግንድ ሆነሽ ለምን ተለወጥሽብኝ? እስራኤል ተለውጣበታለች፣ ገልበጥባጣ ትውልድ እንዳለ እጥፍ ብለው እንዲህ ነው የሆነው። Church ውስጥ አሁን ያለ ይሄ የታጎረ ማለት ነው። ስለ እስራኤል ከዛሬ ስንት ዓመት ከዛሬ ስንት ሺህ ዓመት በፊት ስለነበሩት ስለ እነሱ ለመስማት ከሆነ የገባችሁት ደክማችኋል። እግዚአብሔር ለትምህርታችን ይሆን ዘንድ ለእነሱ የተጻፈው እኛንም በዘመን ፍጻሜ የደረሰብንን ሊገስጸን ተጻፈ ብሎ ያለው እኔና አንቺን ነው እግዚአብሔር እየተናገረ ያለው። አንቺ ነሽ የዘመኗ የወይን ቅርንጫፍ፣ አንቺ ነሽ የዘመኗ በአሕዛብ በዱር ዛፎች መካከል ያለኑ የወይን ግንድ እኛ ነን። እኔ ነኝ። የዱር ዛፎች የተባሉት እነ ዝግባ፣ እነ ኮሶ፣ እነ ጥድ የተባሉት አሕዛብ ናቸው። ኢሳይያስ ሕዝቅኤል ላይ ሲናገር ይህቺ ኢየሩሳሌም ናት፣ በአሕዛብ መካከል አድርጊያታለሁ፣ አገሮች በዙሪያው አሉ፣ እሷ ግን ፍርዴን በኃጢአት ለወጠች። ስለዚህ አቃጥላታለሁ በእሳት አለ ጌታ፣ አነዳታለሁ። ለዚህ ነው በሰቆቃወ ኤርምያስ ላይ ጌታ ሲናገር በቁጣው ቀን የእግሩን መረገጫ አላሰበም ይላል። አትመጻደቅ ጴንጤ፣ እኔም እንደናንተው ጴንጤ ነኝ። ጌታ ልጁ አድርጎኛል፣ ምንም አያደርገኝም። በደንብ አድርጎ ይዠልጥሃል አልኩ። በደንብ አድርጎ ይቀጣናል። እኔ ልጅ ነኝ ብለህ ካልክ እስራኤልም ልጅ ነው። እስራኤል የኪዳን ልጅ ነው። እኛ በጸጋ የእግዚአብሔር ልጆች ነን። ደቡብ አፍሪካ ላይ የምትኖሩ ክርስቲያኖች እንዴት ነው የምትኖሩ? አንተ ኢየሱስ ጌታ ነው እያልክ እኮ ወላይታነት ካልሆነ ሌላ ማየት አልፈልግም ብለህ የምትል፣ በጩቤ የምትሸካሸኩ ከምባታና ሀዲያ ነህ የተባልክ አባቶቻችሁና ቅድመ አያቶቻችሁ ጌታን አምልከው ዛሬ ደቡብ አፍሪካ በኬንያ በባህር በጠረፍ በየትኛውም አቋርጠህ ገብተህ ደቡብ አፍሪካን የምታምሱ ዘረኛ የሆናችሁ ወላይታዎች፣ ዘረኛ የሆናችሁ ከምባታ፣ ዘረኛ የሆናችሁ ሀዲያዎች ግን በጌታ ነን የምትል፣ አንደኛውም አመፀኛ ፓስተር አለ እዛ ዝም ብለው ኃጢአትን እያካበዱ የሚሰብኩት፣ ጌታ ምንም አያደርግም ኑ እኔ ጋ እያለ አስራት የሚቀበል፣ ቅዱስ እግዚአብሔር ይቀጣሃል አልኩ፣ ይነቅልሃል። ለትውልድ እንቅፋት ምክንያት ከሆንክ ያነሳሃል።
አመፅን አድርገዋልና። እህቶቼና ወንድሞቼ፣ እግዚአብሔር እስራኤልን ከግብፅ ያወጣው በግብፅ በነበሩበት ዘመን ይኖሩት የነበረውን አይነት የህይወት ስርዓት እንዲኖሩ ሳይሆን ያወጣቸው የእሱን ጽድቅ፣ የእሱን ምሕረት፣ የእሱን ቅድስና፣ የእሱን ፍቅር፣ የእሱን ፍርድ በአሕዛብ መካከል ኖረው ለሌሎች ለፍልስጤማውያንና ለሶርያውያን፣ ለግብፃውያን፣ ለአሞናውያን፣ ለኤዶምያስ ለእነሱ ምሳሌ የሆኑ የእግዚአብሔር የጽድቅ ብርሃን የሚበራባት እውነተኛ ከተማና እውነተኛ ሕዝብ ሆኖ እንዲጠራ ነው እግዚአብሔር ሕጌን ሰጠኋችሁ ያለው። ኦ እኛንም ከዓለም ያዳነን፣ ትናንትና ውዳሴ ማርያም እደግምበት ከነበረው ቦታ ላይ ያወጣኝ፣ አንተንም ከየትም ይጥራህ ብቻ የእግዚአብሔር አብ ልጅ ጌታ ኢየሱስ አድኖ ጠርቶ ከሆነ፣ ተቀላቅለህ ገብተህ ከሆነ ቅዱስ እግዚአብሔር ያበጥርሃል አልኩ። ሰው ጨው በመስዋዕት እንደሚቀመም ሰውም በእሳት ይቀመማል። ያጠራሃል፣ ያጠራኛል። የምንጠራው ግን ጌታ እንዳለው በነቢዩ በሚክያስ እንዲህ ነው ያለው፣ የጌታን ቀን የሚፈልጉ ሰዎች ተነስተው የጌታ ድንገት እናንተ የምትፈልጉት ጌታ ወደ መቅደሱ ይመጣል። አሜን በሉ። ወፈር ባለ ቀጠን ባለ ውሰጁ ውሰደው። እውነት የምትፈልጊው ጌታ ወደ መቅደሱ ይምጣ። ከመጣ ህይወትሽ በምን አይነት ሁኔታ ላይ ነው ያለሽው? በነቢዩ በሚክያስ እንደዛ አላቸው። ማነው? በሚልኪያስ እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል አላቸው። አመጣጡ በድንገት ነው የሚመጣው አለ። ሲመጣስ እንዲህ ነው የሚያደርገው። የምትወዱት የቃል ኪዳን መልእክተኛ እነሆ ይመጣል ይላል እግዚአብሔር፣ የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንዳንጥረኛ ሳሙናና እንዳንጥረኛ እሳትና እንዳጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚቻለው ማን ነው ይላል። ማን ነው? እህቶቼና ወንድሞቼ፣ ማን ነው ጌታ የሚመጣበትን ቀን ቆሞ በፊቱ ሊታገስ የሚችል? ማን ነው የሚታገሰው? ለምን? ያ ቀን የድቅድቅ ጨለማና የቅጣት የፍርድ ቀን ነውና። እግዚአብሔር በነቢዩ በአሞጽም ያላቸው ይህንኑ ነው። የእግዚአብሔርን ቀን እንፈልገዋለን እያለ እስራኤል ብሎ ሲል ለምን እንደምትፈልጉት አላቸው። የጌታን ቀን ለምን ትፈልጉታላችሁ? ድቅድቅ ጨለማ ነው፣ ብርሃን የለውም። እና ይህን ቀን ለምን እንደምትፈልጉት አላቸው። በአመፅ ላይ ሆኖ ሰው የእግዚአብሔርን ምሕረትና የእግዚአብሔርን ፊት ከመፈለግ ይልቅ ለበረከት ይፈልገዋል። እህቴ ከምንዝርናሽ ተፋቺ። በመጀመሪያ ጌታ ባርከኝ ብለሽ ከማለትሽ በፊት አንተ የሰበሰብካትን እህት በየቦታው ላይ ያስቀመጥካትን ቅምጥህን ጣል። ቅዱስ እግዚአብሔር እንደዛ ብሎ አይባርክም። የዘመኖቹ ነቢያት ይደልሉ ይሆናል። ከናመጽህ ከአስራ ስንት ውሽማህ ጋር ኢየሱስ አይባርክህም። ሃሌሉያ! አይባርክህም። ዞር በል እባክህ፣ ሄደህ እዛ ሌላ ቦታ ላይ ጠይቅ። ሚስትህን በአመፅ ፈተህ፣ ሚስትሽን ባልህን በአመፅ ባልሽን በአመፅ ፈተሽ፣ ጌታ ሆይ ሕይወቴን ፈውሳት። የቃል ኪዳን ባልሽ ጋር ታረቂ። አንቺ ደግሞ ሌላ ጎረምሳ ልታይ እየዳዳሽ ነው። እና እንዲህ ይላል፣ እርሱ በተገለጠበት ጊዜ የሚቆም ማን ነው ይላል። ስንቶቻችን እንቆም ይሆን ጌታ በሚገለጥበት ጊዜ ላይ? እኔ መቆም እችላለሁ ወይ በጌታ ፊት? ሊያቆመኝ የሚችል በአዲስ ኪዳን ሕግ በአዲሱ ኪዳን ትምህርት ኑርልኝ ብሎ ያለኝን ሕይወት ኖሬያለሁ ወይ? እኔ ኖረሻለሁ አንቺ ኖረሃለሁ አንተ? ኤይ እርሱ ብርን እንደሚያነጥር እና እንደሚያጠራ ሰው ይቀመጣል። የት መቅደስ ውስጥ መጥቶ የሌዊንም ልጆች ያጠራል አለ። ኦ ልቤ የሚያዝነው የኢትዮጵያ ቤተ ክርስቲያን ስላልሰማች የሚተኮስባትን የጥይት እሩምታ ማንም አይመልስላትም። ከዛሬ 10 ዓመት በፊት እግዚአብሔር የተናገረኝ በኢትዮጵያ ቤተ ክርስቲያን ላይ የሚመጣውን ስደት ለምን ብላችሁ ብትሉን ቀልደናል። በጌታ ላይ ምራቃችንን እኮ እትፍን ያልነው አንቺ ሰው እንዲህ አይነት ተላላ ነው። አመፅን እያደረገ የእግዚአብሔርን ቀን ይፈልጋል። ለምን እንደምትፈልጉት አላቸው በአሞጽ በኩል እግዚአብሔር። ለምን እንደምትፈልጉት የእግዚአብሔርን ቀን ላንብብላችሁ፣ ካልተነበበ ምናልባት የማይገባችሁ ከሆነ ለምን እንደምትፈልጉት አላቸው። የእግዚአብሔርን ፊት የሚፈልግ የእግዚአብሔርን ቀን የሚፈልግ ሰው በጽድቅ መንገድ ኖሮ ቢፈልግ አይገርምም፣ ተገቢም ነው። እንዲህ አላቸው፣ የእግዚአብሔርን ቀን ለምትፈልጉ ወዮላችሁ። እንዴ የእግዚአብሔርን ቀን ለሚፈልግ ሰው ትውልድ እንዴት ወዮላችሁ ተብሎ ይባላል? አሞጽ ነው ያለው ነብዩ። የእግዚአብሔርን ቀን ለምትፈልጉ ወዮላችሁ። የእግዚአብሔርን ቀን ለምን ትፈልጉታላችሁ? ጨለማ ነው እንጂ ብርሃን አይደለም። ኢትዮጵያ፣ ኤርትራ፣ ኢትዮጵያውያን፣ ኤርትራውያን፣ የኢትዮጵያ ፕሮቴስታንቱን፣ የኢትዮጵያ ኦርቶዶክሱን፣ የኢትዮጵያ ካቶሊክ ቅዱስ እግዚአብሔር ከሌላ ቦታ አይደለም የሚያስነሳባችሁ። የዛሬ 10 ዓመት የነገረኝ ልንገራችሁ። ከዛም በኋላ ደጋግሞ ያሳየኝ የክርስቶስ ተቃዋሚ መንፈስ የክርስቶስ ተቃዋሚ መንፈስ የእግዚአብሔርን ቀን ለምን ትፈልጉታላችሁ? ጨለማ ነው እንጂ ብርሃን አይደለም አለ። የእግዚአብሔርን ቤት ማለት የእግዚአብሔርን ቀን እንፈልጋለን ብሎ ለሚል ትውልድ እስራኤል የእግዚአብሔርን ቀን የሚፈልገው ምን እያደረገ እንደሆነ ታውቃላችሁ? የቃል ኪዳን ሚስቱን ፈቶት የእግዚአብሔርን ሕግ ጥሎ እሱ የላከላቸው ነቢያትንና መልእክተኞችን እየገደለ ምንዝርና በምድሪቱ ላይ በዝቶ ደም ማፍሰስ እርኩሰት ጩኸት ሆኖ የጣዖት አምልኮ በምድሪቱ ላይ ሆኖ ካህናቱ ሳይቀሩ የእግዚአብሔርን ስም የሚያቃልሉበት ዘመን ላይ ሆኖ ከካህናቱ ጀምሮ ማለት አገልጋይ ነን ብለው ከሚሉት ሌዋውያኑ ሳይቀሩ የእግዚአብሔርን ስም እያቃለሉ የእግዚአብሔርን ስም እየናቁ ጌታ መጣና እንዲህ አላቸው፣ ስሜን ለምታቃልሉ ለእናንተ ካህናት እንዲህ ይላችኋል እግዚአብሔር ብሎ አላቸው። በሚመጣበት ቀን የሌዊን ልጆች ነው የሚያጠራው። በመጀመሪያ አገልጋዩን ነው ገልብጦ የሚገርፈው አልኩ ወንድሜ። ፓስተሩን፣ ነብዩን፣ ወንጌላዊውን ማንም ይሁን ከአለቆች ነው የሚጀምረው። ከአለቆች የሌዊን ልጆች ያጠራል አለ። ሲመጣ በመቅደስ ውስጥ ድንገት የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣል አላለም። መቅደሱ ውስጥ ሲመጡ መቼም ሙዚቀኞች አይገኙም። እንዳሁኑ አይነት ዘፋኞችም አሉ አይደለ? ነገሩ እነሱም አገልጋይ ስለሆኑ እዛው የሚተራመሱ ናቸው። ነገር ግን ቤተ መቅደሱ ሲመጣ ቤተ መቅደስ ውስጥ የሚገኘው ማን ነው? ሌዊ ነው። አገልጋይ ነው የሚገኘው ቤተ መቅደስ ውስጥ። ሌዋውያንን ያጠራል አለ። ከአገልጋይ ነው የሚጀምረው። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 9 ላይ ሲናገር ፍርዱን ከቤቴ ጀምሮ አላቸው። ከሽማግሌዎቹ ጀምሯል። ዝም ብዬ ማወራ እንዳይመስልህ። የኢትዮጵያ ቤተክርስቲያንን የኢትዮጵያ ቤተክርስቲያን ማለት የኤርትራን አይመለከትም ማለት አይደለም። የትኛውም ምድር ላይ ካናዳ ላይ፣ አሜሪካ ላይ፣ የትኛውም ቦታ ላይ ተቀመጡ፣ የእግዚአብሔር ፍርድ ወደኛ ቀርቧል። የሚሻለን ዛሬም በንስሐ መመለስ ነው። ንስሐ ማለት ክፉ መንገድን መተው ማለት ነው። እዚህ ጋር አሁን በ comment መስጫ ላይ የማልቀስ ምልክትን አሳይቶ መሄድ ወይ በዚህ ሰዓትም ላይ ራሱ እንኳን ልባችሁ ተሰምቶ የምታለቅሱም ሰዎች ብትኖሩ ቤታችሁ ውስጥ ማልቀሱ ብቻ አይደለም መፍትሄ፣ ኃጢአትን መተው ነው። ለኃጢአት የቀጠርሽውን ቀጠሮ ሰርዢ። አንቺ ነይ የሆነ ቦታ ላይ ላግኝሽ፣ አስጨርሽኝ፣ እንጨራረስ እያላችሁ የምትተረማመሱ ዱርዬዎች አቁሙ ምንዝርናሽን። በተኛሽበት አልጋ ላይ ይጥልሻል ጌታ። በተኛህበት አልጋ ላይ ይጥልሃል። እንዲህ አይነት መልእክት አልሰማ ሊሆን ይችላል። የብሉይ ኪዳን መልእክት ነው ብለህ ካልክ በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በትያጥሮን ባለች ቤተክርስቲያን ላይ የምትገለሙተውን ያችን ጋለሞታ ሴት በአልጋ ላይ እጥላታለሁ፣ ከእሷም ጋር የሚያመነዝሩትን እንዳለ ማለት ነው። የምታመነዝሩ አታመንዝሩ፣ አቁሙ። ከጽድቅ መንገድ ጎድላችሁ በውጪ ፖለቲካው ጋር ስትታዩ ሌላ፣ church ስትመጡ ሌላ፣ ሁለት አይነት መልክ ያላችሁ ሰዎች አንድ መልክ ይኑራችሁ። የእግዚአብሔር ልጅ ኢየሱስ አንድ መልክ ነው ያለው፣ እሱም ጽድቅና ቅድስና፣ እግዚአብሔርን መፍራት፣ ምሕረትና ፍቅር የተገለጠበት የጌታ ኢየሱስ ክርስቶስ መልኩ እሱ ነው። ዝሙት አሁን እንደ ኃጢአት ይወሳል እንዴ? በእኛ ቤት ውስጥ እኮ አይወሳም እኮ። ለምን አትይም? ፓስተሩ ያደርጋል ያንኑ ከጥቂቶች በስተቀር። ዝሙት ኃጢአት ነው ብለው የሚናገሩትን ፓስተሮች ማንም ሰው አይሰማቸው። ጀመረው እንግዲህ የጭቃ ጅራፉን እያሉ ማለት ነው። ንስሐ ግቡ እህቶቼና ወንድሞቼ። በዱር ዛፎች መካከል ያለው የወይን ግንድ ከሌሎች ዛፎች ይልቅ ብልጫው ምንድን ነው ብሎ እግዚአብሔር በነቢዩ በሕዝቅኤል በኩል ከጠየቀ ለእስራኤል ቤት የእኔና የአንቺስ ብልጫችን ምንድን ነው? እኛም የወይን ሐረግ ነን። በዱር ዛፎች መካከል ነው ያለነው። እኛም የዱር ዛፎች ተብሎ የተባሉት ያኔም አሕዛብ ናቸው። እኛም አሁን በአሕዛብ መካከል ነው ያለነው። ብልጫችን ምንድን ነው? ስለ ሕይወት ብልጫ ነው እየጠየቅኩ ያለሁት። ብልጫችን ምንድን ነው? የጽድቅ ፍሬ ይታይብናል። የቅድስና ኑሮ ይታይብናል። ምሕረትና ፍቅር፣ ይቅርታ ባይነት ይታይብናል። የለም፣ ምንም መደባበቅ የለም፣ የለም። ቅንነት ሊገባ አልቻለም። ጽድቅ በሩቅ ቆሟል እንዳለ ማለት ነው። በእኛ ሕይወት ጽድቅ ሩቅ ነው የቆመው። የዘንድሮ ነብይ ሁሉ መጥቶ የሚናገረው 0911 22 23 እና 24 አይደል ስልክሽ እያለ በቃ ይኸው ነው። አይተናቸዋል። 1 ዓመት፣ 2 ዓመት፣ 3 ዓመት ቁማራቸውን ሲጫወቱ። እግዚአብሔር አምላክ እንድንመለስ ይፈልጋል። አመፅና ኃጢአትን የምታደርጉ ሰዎች አቁሙ። ስለ ራሳችሁ ነፍስ ብላችሁ አቁሙ። ስለ ራሴ ነፍስ ብዬ አቆማለሁ። ነፍሳችሁን አስይዛችሁ ቁማር አትጫወቱ ከኃጢአት ጋር። ለምን ከፍጥረታቸው ለነበሩት ወይራዎች ካራራ ወይራ ካራራለት ለአንተም አይራራልህም ተብሎ ተጽፏል። ስለ እግዚአብሔር ምሕረትና ፍርድና ጭከናው ተመልከት ነው የተባለው። አንተ የበረሃ ወይራ የተባልን እኛ በጣም ይገርም። እስራኤል ወይራ ተብሎ ተጠርቷል። እኛም ወይራ ተብለን ተጠርተናል። እኛ የበረሃ ወይራ ነው የተባልነው። እሷ ግን የቤት ውስጥ ወይራ ናት። እስራኤል ወይን ተብሎ ተጠርቷል። እኛም ወይን ተብለን ተጠርተናል። ፍሬ ምንድን ነው? ፍሬሽ ምንድን ነው? ፍሬያችን ምንድን ነው? አላችሁ አይደል? ብዙዎቻችሁ ማለት ልክ ነው እያልሽ ማለት ጀዋር ጋር ገብተሽ ስለ ዘረኝነት የምትጽፊ፣ ታማኝ ጋር ገብተሽ ስለ ዘረኝነት የምትጽፍ፣ የተለያዩ አክቲቪስቶች ጋር ማለት ነው። ዘረኝነትን የምታደምቅ ዘረኛ የሆንክ አማራ፣ ዘረኝነትን የምታደምቅ ዘረኛ የሆንክ ኦሮሞ፣ ዘረኝነትን የምታደምቅ ዘረኛ የሆንክ ትግሬ፣ አንተ የኢየሱስ አይደለህም። ሌላ የተጣባ ክፉ መንፈስ አለ። ጌታ ነቅሎ እንዲያወጣልህ ከፈለክ ስለ ዘረኝነት ከነገድ ከቋንቋ ከሕዝብ ሁሉ የዋጀን የእግዚአብሔር ልጅ ኢየሱስ በመስቀል ላይ ሞቷል። አዲስ ኪዳን ላይ እንኳን ኦሮሞ፣ አማራ፣ ከምባታ፣ ሀዲያ፣ ትግሬ ልትል ቀርቶ አይደለም። አይሁድ የለም፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም ነው የተባለው። አሁን አማራ አለ እያሉን ነው። Church ውስጥ እኔ ስላመኑት ነው ብዬ የምናገረው። እየካድኩ አይደለም። አማራ የሚባል ብሔር አለ፣ ኦሮሞ የሚባል ብሔር አለ፣ ትግሬ የሚባል ብሔር አለ። በእግዚአብሔር መንግስት ውስጥ ግን አማራ የሚባል ፈልገህ አታገኝም። ይውጣልህ አስነጥሶ፣ ይውጣልሽ አስነጥሶ። በእግዚአብሔር መንግስት ውስጥ አማራ የሚባል ፈልገህ አታገኝም። በእግዚአብሔር መንግስት ውስጥ ኦሮሞ የሚባል፣ ደግሞ አለሁ፣ እሰልሰዋለሁ። ኦሮሞ የሚባል ፈልገህ አታገኝም። በእግዚአብሔር መንግስት ውስጥ ትግሬ የሚባል ፈልገህ አታገኝም። በእግዚአብሔር መንግስት ውስጥ አይሁድ፣ ግሪካዊ፣ ባሪያ፣ ጨዋ፣ ወንድ፣ ሴት ብለህ የሚባል ፈልገህ አታገኝም። በእግዚአብሔር መንግስት ውስጥ ያሉት አዲስ ፍጥረት የሆኑ፣ አሮጌ ነገራቸው ያለፈላቸው፣ የእግዚአብሔር ምሕረት በሕይወታቸው ላይ የበዛ የእግዚአብሔር ልጆች ናቸው። በእግዚአብሔር ልጆች ውስጥ አማራ የሚባል የለም። የእግዚአብሔር ልጆች የሆኑት ወደ ገዛ ወገኑ መጣ፣ የገዛ ወገኑ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ነው ያለው ከእግዚአብሔር ተወለዱ እንጂ ከወንድ ወይ ከስጋ ፍቃድ አልተወለዱም ነው ያለው። ከስጋ ፍቃድ የተወለድክበትን ሄደህ መፈለግ ትችላለህ። በእግዚአብሔር መንግስት ውስጥ አማራ የሚባል የለም። እግዚአብሔር አያውቅም አማራ የሚባል፣ ኦሮሞ የሚባል አያውቅም። በእግዚአብሔር መንግስት ውስጥ ነው ያልኩትኝ። በዛኛው መንግስት ውስጥ ወጥታችሁ መጫወት ትችላላችሁ። በእግዚአብሔር መንግስት ውስጥ ኤርትራዊ የሚባል የለም። ኢትዮጵያዊ የሚባል የለም። አይሁዳዊ፣ ግሪካዊ፣ እንግሊዛዊ፣ አሜሪካዊ የሚባል የለም። በክርስቶስ ኢየሱስ በበጉ ደም የነጹ፣ ልብሳቸውን ያጠቡ የእግዚአብሔር ቅዱሳን ልጆቹ ናቸው። እነኚህ ልጆች ሄደህ ብትጠይቃቸው እኔ ያው መቼስ ከአማራ አይደል ብሎ አይልህም። ታሪኬ መሰረቴ የሚጀምረው ቀራንዮ በመስቀሉ ስር ነው ይልሃል። አዲስ ፍጥረት ሆኛለሁ፣ አሮጌ ነገር ያልፏል ይላል። አሮጌ ነገራቸውን የተሸከሙ ሰዎች ናቸው church ውስጥ ገብተው የሚበጠብጡ። አማራነት ያለው አሮጌ ፍጥረት ውስጥ ነው። ኦሮሞነት ያለው አሮጌ ፍጥረት ውስጥ ነው። ትግሬነት ያለው አሮጌ ፍጥረት ውስጥ ነው። አይሁዳዊነት፣ ግሪካዊነት ያለው፣ ወንድ ሴትነት ያለው አሮጌው ፍጥረት ውስጥ ነው። አሮጌ አዳማዊ ባህሪ ውስጥ የነገሰብህ አየህ አዲሱ ሰው አይደለማ። እንደ እግዚአብሔር ጽድቅና ቅድስና የተፈጠረው አዲሱ ሰው ልበሱት የተባለው እሱ ስላልነገሰብህ የነገሰብህ ይሄው ድሮ የነበርንበት ሃይማኖት ላይ የያዝነው ይሄ አሮጌ አዳማዊ ተፈጥሯዊ ማንነት ነው። ለዚህ ነው ዛሬም church ውስጥ Akkam ooltan የሚለውን ሰውዬ የምትገላምጠው፣ ቋንቋውን ስለተናገረ፣ እንዴት አደራችሁ ብሎ የሚለው የምትገላምጠው፣ ደም ቱግ ብሎብህ። ለእናንተ ነው የምናገረው። እግዚአብሔር አምላክ ምሕረትን ያድርግላችሁ። ተመለሱ። እንዳንተ አይነት ሰዎች አይበጅም። የዘመንን ቁጥር ባጭር እንዳታስቀጭ። ሊመጣ ያለው ይመጣል፣ አይቀርም። ሊመጣ ያለው ይመጣል፣ አይዘገይም። እግዚአብሔር ግን ቤቱን ያጠራል። እኔ ባልናገርም እግዚአብሔር በሐዋርያው በቅዱስ ጴጥሮስ በኩል እንደተናገረው ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ሰዓቱ ደርሷል ይላል። ኢትዮጵያ ምድር ላይ ይታያችሁ፣ ኦርቶዶክሱም ከካቶሊኩ፣ ካቶሊኩም ከፕሮቴስታንቱ፣ ፕሮቴስታንቱም ከኦርቶዶክሱ አልተለየም። ሁሉም ያንቀላፋሉ። በዩኔስኮ ስለተመዘገበው፣ በዩኔስኮ የጥምቀት በዓላችን በዩኔስኮ ተመዘገበልን ይላሉ። እሱ ተመዘገበ ተብሎ ሲባል የእኛዎቹ ሁሉ እየሄዱ ዲስኩር ይደሰኩራሉ። እዛ የማይመለከተውን ሁና የሙሉ ወንጌል ከሆንክ በዓሉ የእናንተ ቢሆንም በቅድሚያ የእኛም ጭምር ነው አለ። የእኛ አይደለም፣ የእኛ በዓል አይደለም ይሄ። 44 ታቦታት ይላሉ፣ ጣዖታት ናቸው።
በቫርኒሽ የተለቀለቁ የሰው እጅ ስራ የሆኑ፣ በነቢዩ በኤርምያስ እንደተናገረ የሰው እጅ ስራ የሆኑ ቀልዶች ናቸው። አይመለከተኝም፣ ፕሮቴስታንት ስለሆንኩ ማለት ነው። አስቀድሞ የእናንተ ቢሆንም መመዝገቡ ደስታው በዓሉ የእኛም ጭምር ነው አሉ። እንግዲያው ተዘጋጁ ጴንጤዎች፣ የሚቀጥለው ጥምቀት ላይ ጃንሜዳ ሄዳችሁ ሃርሞኒካ ለመደነስ ተዘጋጁ። ምክንያቱም ፕሬዝዳንታችን ጥምቀቱ መመዝገቡ የእኛም ጭምር ነው ብለውናል። የእኛ ነው እንዴ ሎሚ መወራወር ይልሃል። አየህ፣ የተገላበጠ ያልተገላበጠ ቂጣ ማለት ይሄ ነው። ተለይ አንተ ለእግዚአብሔር። እኛ ጌታ አስነጥሶ አውጥቶልን የመጣ ነው። እሱን የሃርሞኒካ ዳንሱ ነው የኛ፣ ሎሚ መወራወሩ ነው የኛ፣ በሽመል መቀጣቀጡና መደባደቡ መገዳደሉ ነው የኛ። ደም የጠማው መንፈስ ከሰሜን ኢትዮጵያ ጀምሮ እስከ ደቡብ ምስራቁንም ምዕራቡንም ሙሉ በሙሉ ለጥምቀት በዓል የሰው ደም ሳይፈስ ታቦታት የገቡበት አንድ ቦታ ላይ የለም። ነፍሰ ገዳይ መንፈስ የሚሰራበት ማለት ነው። በቃ ስትተሻሽ እንዲህ ነው የሚያደርግህ። እግረ መንገዳቸውን ይንገሩና መጋቢያችን ወጥተው ማለት ነው። የኢሬቻ በዓልም በዩኔስኮ መመዝገቡ በዓሉ ቅድሚያ የእናንተ ቢሆንም የእኛም ነው፣ ደስታችሁ የእኛም ነው ብለው ለምን አይሉንም ማለት አለበት። እሺ፣ የእኛ የሆነ ኢየሱስ ብቻ ነው። የእኛ የሆነ ወንጌሉ ብቻ ነው። ሌላ የኛ የሆነ ነገር የለም። እንዲህ ነው የሚያደርጉት። ነገሩም ተናግሯል እኮ ጌታ በነቢዩ በኢሳይያስ ምዕራፍ 3 ቁጥር 12 ላይ። እሱን ቃል post አድርጉልኝ አንድ ሰው። 3:12 ሕዝቤ የመሯችሁ ያስቷችኋል፣ የምትሄዱበትን መንገድ ያጠፋሉ ብሎ እንዳለው ማለት ነው። እንደዚህ ነው የሚያጠፉት። ይሄ ለዳኑ ሰዎች ምን ያመጣል? በሁለት ሐሳብ እስራኤል ያነከሰው በዚህ አይደል እንዴ? በዓልም የኛ ነው እግዚአብሔርም የኛ ነው እኮ እያሉ ነው ያሉት። ሄይ ምንም ችግር የለውም። ህልም ሲያልሙ ሁሉ እስራኤል ህልም ሲያልም በበዓል ስም ነበረ ህልሙን የሚፈቱላቸው። ኦ በዓል ነው እንደዚህ ያሳየሽ፣ በህልምሽ እንደዚህ አይተሻል፣ ሊባርክሽ ነዋ በዓል እያሉ ማለት ነው። የሲዶናውያንን አማልክት እሬቻም የኛ ነው ብላችሁ እንደምትሉ ምንም ጥርጥር የለኝም። የምን ጭፈራው ዳርዳሩ እስክስታ ነው ምናምን ነገር ነው የሚባለው ማለት ነው። ዩኔስኮ የማይመዘግበው ጣዖት የለም፣ የማይመዘግበው ባህል የለም። ምን ለመናገር ፈልጌ ነው? በዩኔስኮ ተመዘገበ ለሚባለው ምድሪቱ ላይ መንፈሳዊያን መሪዎች የተባሉት ምን ያህል መንፈሳዊ እንቅልፍ ውስጥ እንዳሉ፣ ሰው ቤተ እምነት እየተቃጠለበት እንዴት ሱባኤና የዋይታና የለቅሶ የጩኸትን ዘመን አውጀው የሆነ ጊዜ ላይ የአብያተ ክርስቲያናት ብለው አሉ፣ ተሰባሰቡ። እነሱ በየጓሮ አምቧቸውን ጠጡ፣ እንትን ምንድነው ሾርባቸውን ጠጡ፣ የሚበሉትን የሚጋገጡትን ጋጋጡ። በቃ ለላ የፈለኩት ይሄን ነው። ምንድነው ለበዓላት ተመዝግበው ዩኔስኮ ለተመዘገበው ምናምን ነገር ብሎ ለመዩ ይገናኛሉ። የኢትዮጵያ መጽሐፍ ቅዱስ ማህበርን ህንፃ ለመመረቅ ይገናኛሉ። ኦርቶዶክሱም ጴንጤውም ካቶሊኩም ይገናኙና ሪቫን ይቆርጣሉ። ምድሪቱ ላይ ግን ስለሚመጣው መዓትና ጩኸት አብረው ተገናኝተው የተሰባሰቡበት እንዲሁም ይሄ እግዚአብሔር የአምላካችን ቃል ነው፣ ሌላው doctrine ኣችንን ወደ ጎን እንተውና ለጊዜው ቢያንስ በምድሪቱ ላይ ስለመጣው ዋይታና በምድሪቱ ላይ እየመጣና እየመጣ ስላለው መከራ በአንድነት እስቲ ንስሐ እንግባ ብለው አልገቡም። ሚሊኒየም አዳራሽ ላይ ለካሴት ምረቃ፣ ሚሊኒየም አዳራሽ ላይ የለበሱትን ልብስ ለማሳየት ዩኔስኮ የተመዘገበውንም እነ ቴዲ አፍሮም እነ አብይም እነ ጀዋርም ሁሉም እየመጣ የሚናገርበት ነው። እንደ ልቡ ቤት ነው። ያው የህዝብ መሰብሰቢያ ቦታ ስለሆነ ማለት ነው። ለምን ንስሐ አልገቡም? ኦርቶዶክስና ካቶሊክ ፕሮቴስታንት ለምን ንስሐ አልገቡም? ይህን የኢትዮጵያ መጽሐፍ ቅዱስን ማህበር በበላይነት ይመሩታል።
ተገናኝተው ስብሰባ አላቸው። የቦርድ አባላት አላቸው 24። ንስሐ የሚባል ነገር የለም። ለእርድ ቀን ራሳቸውን ያዘጋጁ ሰዎች ናቸው። የሚያሳዝነው አሁንም ቢሆን እንኳን የሚነቁ ከሆነ ብዬ ነው የምናገረው። እነሱ ጋር ቢደርስ ንስሐ ግቡ፣ ማንቂያ እንዲሆን ለማንቂያ እግዚአብሔር አሳይቶናል። የኦርቶዶክስ አብያተ ክርስቲያናት ብቻ አይደለም የተቃጠሉት፣ የኛውም ነው የተቃጠለው። ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ የተባለ ነው ያነደዱት። ለይተው አይደለም ያቃጠሉት። አብረን እየተቃጠልንም ንስሐ አልገቡም ይልሻል። መንፈሳዊ እንቅልፍ ማለት ይሄ ነው። አብረው እየታረዱ ንስሐ የገባ የለም። እኔ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ይሄን ተናግሬ ልጨርስ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ያለው ዳዊት በዚህ ዘመንና በዚህን ጊዜ ካልሆነ መቼ ነው እጆቿን ወደ እግዚአብሔር የምትዘረጋው? ኢትዮጵያ አሁን እኮ እጆቿን ወደ እግዚአብሔር ልዘረጋ ቀርቶ አይደለም፣ በፍጹም አታስበው። ኢትዮጵያ እጆቿን የምትዘረጋው የሚታደጋት ስታጣ፣ የመከራው ዘመንና የጭንቅ ዘመን ሲበዛባት ያኔ ነው ወደ እግዚአብሔር እጆቿን የምትዘረጋው። አንበጣ ሰሜኑን ክፍል ገባ ተባለ። ይኸው ደቡቡን ገብቶ እያመሰው ነው። በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረም፣ እግዚአብሔርም ያስጨንቃቸው ነበረ ይላል በሁለተኛ ዜና መጽሐፍ ምዕራፍ 15 ላይ። አንበጣ ወረርሽኝ፣ ድርቅ፣ የዓለም የምናምን ነገር የምግብ ነገር ፋኦ ነው ማነው የተባለው የመዘገበው ይህንን 1999 ዓመተ ምህረት ነሐሴ 24 ቀን ዕለተ ዓርብ ሌሊት እግዚአብሔር ያሳየኝን ባለፈው አንብቤላችኋል። የዛሬ ዓመት አካባቢ ኢትዮጵያ ላይ በታሪኳ ተመዝግቦ የማይታወቅ ረሃብ እንደሚመጣ እግዚአብሔር የዛሬ 11 ዓመት ነው 12 ዓመት ነው የነገረኝ። በወቅቱ ሁለት አገልጋዮች ታስታውሱ ከሆነ አንድ ፓስተር፣ አንድ ወንጌላዊ ስሙን ጠቅሼ ነግሬያችኋለሁ። ማንም የለም። ኢትዮጵያ እንድትድኝ ከፈለግሽ የሰራዊት ጌታ በእግዚአብሔር ፊት ራስን የማዋረድ፣ ፊትን የመቧጨር፣ ራስን ወደ መንጨት፣ አመድና ማቅን ለብሶና ነስንሶ ወደ መጮህ ነው እግዚአብሔር የጠራን። የሆኑ እህቶች ሲታገቱ ልቀቋቸው፣ አብይ ነው እንዲህ የሚያደርገው፣ እንትና ነው እንዲህ የሚያደርገው። ሰሜን ኢትዮጵያ የሚተኮሰውን ጥይት ሚሳኤል፣ አንድ ሚሳኤል ነው የሚተኮሰው። ምድሪቱ ሙሉ በሙሉ በእሳት ነው የምትነደው። ዜና አንብቤ አይደለም የምነግራችሁ። የዛሬ 10 ዓመት ያውን እያየን ነው። ሁለቱ ፕሬዝዳንት መግለጫ ሰጥተው አትጀምር አትጀምረው፣ አንነካካ አትነካካ፣ ከተነካካን አንላቀቅም ብሎ የሚል ተፋጧል እርስ በራሱ። ሁሉም አዘጋጅቷል የራሱን ሚሊሻና ወታደር። በኢትዮጵያ ተራሮች ላይ እንዳትወድቁ፣ በኤርትራ ተራሮች ላይ እንዳትወድቁ። ብዙ ኤርትራውያንም አሉ ሲናገሩ ያየኋቸው በአንዳንድ ፔጃቸው ላይ እንዳይመስል። እሺ፣ ግዕዝ ስለምሰማ ትግርኛም እሰማለሁ፣ አንዳንዱን እሰማለሁ። ሲናገሩ የሰማኋቸው አማኞች ሁሉ ሳይቀር ማለት ነው። እሰይ ብለህ የምትልበት አይደለም። ኢትዮጵያውያኑ ስለ ኤርትራውያኑ መጥፋትና መበተን እሰይ የሚልበት አይደለም። ኤርትራውያኑ ስለ ኢትዮጵያውያኑ እሰይ የሚልበት አይደለም። ከጠፋን አብረን ነው የምንጠፋው፣ አብረን ነው የሚወድቀው። የሚያስፈልገው ንስሐ ነው። እህቶቼና ወንድሞቼ ክፋትን የምትጽፉ ሰዎች አቁሙ please። እዚህ ውስጥ ያላችሁ ክፋትን የምትጽፉ አማኞች፣ በኃጢአት መንገድ ላይ ያላችሁ አማኞች ንስሐ ግቡና ከክፉ መንገዳችሁ ተመለሱ። ስለታገቱት ሕፃናት ወጣቶች ማልቀስ ተገቢ ነው፣ መጠየቅ ተገቢ ነው እንዲለቀቁ። ፊት ለፊት ግን ስለሚያልቁት ትውልድ፣ ስለሚታረደው ትውልድ ስላላየ ነው አሁኑን አይተህ አንተ የምትጮኸው ማለት ነው። ኢትዮጵያ በዚህን ጊዜ ላይ፣ ኤርትራ በዚህን ጊዜ ላይ ንስሐ ካልገባች መቼም አትገባም። ይህ መከራ ወደ እግዚአብሔር እጆቻችንን እንድናነሳ ካላደረገን መቼ ነው የምናነሳው?
አሁንም እኮ ምህላ ብሎ በኦርቶዶክሱም በካቶሊኩም ምህላ ብለው ደወል ደውለው ሱባኤ ብለው የሚጮሁት ወደ እግዚአብሔር ሳይሆን ወደነ አርሴማ ነው። አታድንህም አልኩ ወዳጄ፣ አታድንህም አርሴማ፣ ማንም አያድን። እግዚአብሔር በምሕረት ያስበን። ስለ ምድራችን ጸልዩ። በዱር ዛፎች መካከል ያለው የወይን ግንድ ብልጫው ምንድን ነው ብሎ እንዳለ፣ ብልጫሽ ምንድን ነው? ብልጫህ ምንድን ነው? ብልጫችን ምንድን ነው? በእግዚአብሔር የቁጣ ቀን እንሰወር ከሆነ ስለምትኖሩት ሕይወት፣ ስለምንኖረው ሕይወት መንገዳችንን መርምርና እንፈትን፣ ወደ እግዚአብሔር እንመለስ። ለምድራችን በብርቱ ወደ እግዚአብሔር እንጩህ። አመፅና ክፋትን የምታደርጉ ሰዎች አታድርጉ። ዘረኝነት ያቃታችሁ ሰዎች ወደ ጌታ ጸልዩ። ወደ ወንጌል እውነት ተመለሱ። የምትሰሙትን ነገር ምረጡ። እግዚአብሔር ምድራችን እንዲያስባት ጸልዩ። ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርክ። ሻሎም።